ጤና ይስጥልን የተከበራችሁና ተወዳችሁ አድማጭ ተመልካቾቻችን፣ ሀያት መሐመድ ወይም ሙሉጣይ ክብረት ትባላለች። የምትኖረው በጀርመን ሀገር ነው። ስንቅ በጎ አድራጎት ማህበር የተባለም ድርጅት መስርታ በተለያዩ አካባቢዎች ለተጎዱ ወገኖቻችን ድጋፍ በማድረግ የምትታወቅ ናት። በተለይ ደግሞ በማስተባበር የተፈናቀሉ ወገኖቻችን ከተለያዩ የሀገሪቱ አካባቢዎች ማንነትን መሰረት አድርጎ ጭምር የሚያፈናቅሏቸውን የሚያሳዷቸውን አካላት በሙሉ፣ የተደፈሩ እህቶቻችንንም በጦርነቱ ምክንያት እንደገና አሸባሪና ወራሪ ኃይሎች ያደረሱት ግፍና በደል በተለያዩ አካባቢ የሚታወቅ ነው። ይህን ተከትሎ ደግሞ እንግዲህ ሙሉጣይ ክብረት ወይም ሀያት መሐመድ በዚህ በኩል ላቅ ያለ ወገናዊ አበርክቶት እያበረከተች የምትገኝ እህታችን ናት። እንግዲህ ቀደም ሲል እንደገለጽኩት በጀርመን ሀገር ነው የምትገኘው። በተለያዩ የኢትዮጵያ አካባቢዎች ተንቀሳቅሳ የምትሰራቸው ተግባራት ደግሞ ዘር፣ ሃይማኖት፣ አጥንት፣ ቀለም ሳይቆጥር ሁሉንም ማዕከል ያደረገ ሰው በመሆናቸው ብቻ የደረሰውን ግፍና በደል በማየት እንደ ሰው አስባ እንደ ሰው ድርጅቷን እንዲቋቋም አድርጋ በበላይነት ሆና በመምራትና በማስተባበር በተለያዩ አካባቢዎች ለተሞክሮ የሚሆኑ ተግባራትን በማከናወን የምትታወቅ ናት። ሙስሊምና ክርስቲያን ሳትል በዚህ በኩል ደግሞ የሰራቻቸው ወይም እንዲሰሩ የተደረጉ ያስተባበረቻቸው መልካም የሚባሉ ተግባራት አሉ። ስለዚህ አብሮነትና ወንድማማችነትን የበለጠ ሊያጠናክርና ሊደግፍ የሚችል እንጂ የሚበትን አይደለም። ከወቅቱ ጋር ተያይዞ ሀያት መሐመድን ወይም ሙሉጣይ ክብረትን በቀጥታ የስልክ መስመራችን ጋብዘናል። በተለያዩ አካባቢዎች ላይ እየሆነ ስላለው ነገርም የምታጋራን ሀሳብ ይኖራታል። በመጀመሪያ ግን ራሷንም ድርጅቷንም እንድታስተዋውቅም እድል የመሰጣት ይሆናል። እንግዲህ ከሚያዝያ 18 ቀን 2014 ዓ.ም ጀምሮ ጎንደር ከተማ አካባቢ ላይ የተፈጠረውን የሃይማኖት መልክ ለማስያዝ የተሞከረውን ክስተት እና ወንድም እህቶቻችን ያጣንበትን፣ ከዛ ጋር ተያይዞ ያን ደግሞ የሀገር ሽማግሌዎች፣ የጸጥታ መዋቅሩ፣ የአማራ ህዝባዊ ኃይል ወይም ፋኖ እና ሌሎች አካላት በጋራ ሆነው፣ ወጣቱም ሁሉም በጋራ ሆኖ እየፈቱትና በድርጊቱ ውስጥ እጃቸው አለበት የተባሉ አካላትን በቁጥጥር ስር እያዋሉ ባለበት ነባራዊ ሁኔታ ከዛ ተሞክሮ ወስዶ ወንድሞቻችን እህቶቻችንም ዳግም ማናገኛቸው የተጎዳውን የወደመውን ሀብት ንብረትም መስጂድም ሱቁም ሌላም ዞረን የምንተካበትን መንገድ የማመቻቸት ሂደት እንጂ ንጹሐን ወንድምና እህቶቻችን አንዴ አጥተናል። ከሁለቱም ሃይማኖቶች ማለት ነው። የራሳቸው እምነት በእርግጥ የሙስሊምና ክርስቲያንን በጅምላ ይወክላል ተብሎ የሚቀመጥ አይደለም። እንደዛ ከሆነ ስህተት ውስጥ ስለሚጥለን በዛ ውስጥ ግን ችግር ያለባቸውን አካላት ባለተልእኮዎቹ ሌላ ዓላማና ፍላጎት ይዘው የተነሱት በስሜት ነሁልለው እንደዚህ አይነት እንትኑ እንዲጧጧፍ የሚያደርጉት አካላት አልመው ሲተኩሱ የነበሩ ቦምብ ሲጥሉ የነበሩ አካላትን የሚመለከታቸው አካላት በቁጥጥር ስር እያዋሏቸው ሆኖ የሚታወቅ ነው። የሚፈለገውም ይሄ ነው። ከዛ ውጭ ሌላ ነገር ማምጣትም ስለማይቻል፣ ነገር ግን ይህ ባለበት ሁኔታ ወደ ተለያዩ አካባቢዎች ደግሞ ተመሳሳይ የሆነ የጥፋት አካሄዶችንም ተመለከትን። ወደ ደባርቅ አካባቢም እንደዚሁ፣ እንደገና ስልጤ ወራቤ አካባቢ ደቡብ ላይም እንደዚሁ ተመለከትንና መስጊድም ተቃጠለ፣ ቤተክርስቲያንም ተቃጠለ፣ አማኞችም ተጎዱ። ተመሳሳይ የሆነ የደካሞችን መንገድ እየደገምን እዛው ብዙ ማናተርፍበት ትርፍ ማይገኝበት እንትን ውስጥ የከሰርቶ መንገድ ውስጥ ገብተን እዛው በዛው የመጠፋፋት ብዙም የማይገኝበት የሚገኝበት ቢሆን እኮ ግን በጥላቻ በመግደል በለው ፍለጠው ቁረጠው በማለት የሚገኝ ፍትህ የለም። የሚገኝ ፍትህ ሊገኝ የሚችለው አንዱ አንዱን ወረፋ እየጠበቀ እንዲያጠፋ፣ እንዲያቃጥል፣ እንዲገል በማድረግ ሳይሆን ቆም ብሎ ሰከን ብሎ በማሰብና በመረጋጋት የምንችለውን ሁሉ በማድረግ እንጂ እንዲያው ባልተገባ መንገድ እየተሄደ ስለሆነ ይሄ ነገር መቆም ይኖርበታል። ስለዚህ እንደነ ሀያት መሐመድ ወይም ሙሉጣይ ክብረት ያሉ እህቶቻችንና ሌሎች ወንድምና እህቶቻችን በዚህ በኩልም ኃላፊነታቸው መወጣት ይኖርባቸዋል ተብሎ ስለሚታሰብ እንግዲህ እሷን በቀጥታ የስልክ መስመራችን አስገብቻለሁ ማለት ነው። ጤና ይስጥልን ሀያት መሐመድ፣ እንደምን አለሽ?
አብሮ ይስጥልን። እኔም በዚህ ባለው ሁኔታ ላይ ስለተጋበዝኩ እናንተን ሚዲያ እጅግ አድርጌ አመሰግናለሁ። በጣም ደስ የሚል በእውነት ልብ የሚያም ነገር ስለሆነ ብዙ ነገር ከኔ ይማራሉ ብዬ አስባለሁ። በተለይ አሁን ባለው ሁኔታ እየደረሰብን ባለው ችግርና ፈተና ከወዳና ከወዲህ የሚራገበው በተለይ social media ው እየሰራው ያለው በተለይ በውጭ ያለው ኃይል ብቻ ሳይሆን ያሉ በትንንሽ ኃይሎች ብዙ ነገር የሚናጋበት ነገር ላይ ነው እና ጥሩ አጋጣሚ ነው ብዬ አስባለሁኝ።
መልካም እንግዲህ ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ያው በዛ በየቦታው ለወደቁት ወንድምና እህቶቻችን የተሰማንን ሀዘን እንገልጻለን። ለሚወድመው ሀብት ንብረትን በጣም እናዝናለን። ብዙም ቆም ብሎን ሰከን ብለን ባስተውሎት ነገሮችን ስናይ እንዲህ አይነት አካሄዶች ትክክል እንዳልሆኑ ይነግረናል። አካሄዳችን ሁሉ ትክክል እንዳልሆኑ እዛም እዚህ የሚደረጉ ቅስቀሳዎች በለው ፍረጠው ቁረጠው የሚባል ነገር ይሄ ለምንም ለማንም የማይበጅ ዘላቂ የሆነ ትርፍን የማይገኝበት ስለሆነ ምናልባት በጠላትነት ለፈረጁት አካላት ይሄ የአማራ ሕዝብ በ99 እየከፋፈሉ እያጠቁት አላልቅላቸው አለ። በየቦታው እየጨፈጨፉት ሙስሊምም ክርስቲያን ፕሮቴስታንት ጭምር ሌላም እምነት ተከታይ ሆኖ አማራ ሆኖ እስከተገኘ ድረስ የሚምረው እንደሌለ የመጣንባቸው ጊዜያት አመላካች ናቸው። ቁልጭ አድርገው ያሳያሉ። በተለይ ደግሞ ያለፉት 4 ዓመታት የመከራ ዘመን ናቸው። የእልቂት ዘመን ናቸው። የዘር ፍጅት ዘመን ናቸው። እነዚህን ከዛ ተምሮ ያንን ታሳቢ ተደርጎ መንቀሳቀስ ሲገባ እንደገና ደግሞ በሚመች አግባብ ጠላት ብለው ለፈረጁት አካል በሚመች አግባብ መለያየትና መበተን አይገባም። ስለዚህ እየሆነው ባለው ነገር በጣም በጣም ያዘን መሆናችን መግለጽ እንፈልጋለን። ምናልባት ሀያት መሐመድ የተሰማሽን ነገር አንቺ ግለጭና ሀያት መሐመድ ግን ማናት? ድርጅቷስ ምን ምን ተግባራትን ይሰራል? በተለይ ወደ አንድ በማምጣት ረገድ ምን እየሰራ ነው የሚለውን ነገር በማብራራት ብትጀምሪ አመሰግናለሁ።
እሺ፣ እኔ ተወልጄ ያደግኩት በደቡብ ወሎ መቅደላ ማሻ የሚባል ቦታ ነው። ሁለት ስም ስለምጠቀም ሁለቱንም አብራርቼ መሄድ ስላለብኝ ነው። ሙሉጣይ ክብረት ፋሪስ ነው የምባለው። መቅደላ ነው የተወለድኩት። ከዛ ገና በ13 ዓመቴ ነው ወደ አዲስ አበባ የመጣሁት። ጾታዊ ጥቃት ደርሶብኝ ስለነበረ ከዛ ስደት ወደ ሱዳን የወጣሁት ማለት ነው። ስለዚህ ሀያት የሚባለው አጠር አድርጌ መሄድ ስለፈለግኩኝ ነው። ሱዳን ላይ የጅማ ልጅ ናት። ጓደኞቼን ተደፍራ ስለሞተች የእሷ ስም ነው ሀያት ማለት። ከዛ መሐመድ የኔ ታላቅ ወንድሜ አካል ጉዳተኛ ነው፣ የእሱ ስም ነው። አሊ እናቱ እንደዚሁ ተደፍራ ሱዳን ላይ ሽንት ቤት ለቃ አንስቼ የማሳድገው ልጅ ነው። አሁን የ12 ዓመት ልጅ አለኝ። ሀያት መሐመድ አሊ የሚለው የዚህ የድርጅት ስብስብ ናቸው ማለት ነው። ስለዚህ ትክክለኛው ስሜ ሙሉጣይ ክብረ ፋሪስ ነው። ከ12 ዓመት ጀምሮ ሀያት መሐመድ አሊ የሚለው ነግሶ የመጣው ለዓላማ የተዘጋጀ ወይም ደግሞ ሀያት የተደፈሩ ሴቶችን የሚሰበስብ፣ መሐመድ አካል ጉዳተኞችን የሚሰበስብ ድርጅት፣ አሊ የተጣሉ ህጻናቶችን የሚሰበስብ ሲሆን ሙሉጣይ ደግሞ የተደፈሩትን ብቻ ሳይሆን በደም ምክንያት የሚፈናቀሉ እና አረጋውያንን በተመለከተ በጎጅ ባህል፣ በግርዛት፣ በተለያዩ ያለዕድሜ ጋብቻ የሚደርስባቸውን ለነሱ ጥብቅና የሚቆም ማለት ነው። የእነዚህ ሁሉ ስብስብ ስንቅ በጎ አድራጎት ድርጅት ነው ማለት ነው። ስለዚህ ከ12 ዓመት ጀምሮ የምታውቀው ሀያት መሐመድ አሊ የሚለው ስለሆነ ትክክለኛው ስሜ በፓስፖርት ወይም ደግሞ በማንነቴ ሙሉጣይ ክብረ ፋሪስ ነው የምባለው ማለት ነው። ስለዚህ አሁን እየሰራሁት ያለሁት በተለያዩ ሚዲያዎች ላይ እና በተለያዩ ብዙ ችግርና ፈተናዎችን ስላሳለፍኩኝ ለትምህርት ወይም ላይደለም የመጣሁት ወደ ጀርመን ስመጣና ስለዚህ ከኢትዮጵያ ሱዳን፣ ከሱዳን ሰሃራ በረሃ፣ ከሰሃራ በረሃ ሜዲትራኒያን ባህር፣ ከጣሊያን ሊቢያ፣ ከሊቢያ ሜዲትራኒያን ባህር፣ ከሜዲትራኒያን ባህር ጣሊያን፣ ከጣሊያን ፈረንሳይ፣ ከፈረንሳይ ጀርመን፣ ጀርመን ሀገር የተለያዩ ሕክምናዎች እና የተለያዩ therapy ዎች ተደርጎልኝ ጾታዊ ጥቃትና ስደት በእኔ ይብቃ የሚል ንቅናቄን ከፈጠርኩ በኋላ የተለያዩ ስራዎችን በእኔ አይነት ህይወት የነበሩትንና ከኔ ጋር ብዙ ህይወት በየሰሃራ በረሃው በየሜዳው የቀሩ ወንድሞቻችን ግብጾች፣ ሊቢዎች እየገደሉ እያረዱ ስንት ሰቀና በተለይ 2014 በጣም ፈታኝ ሊቢያ ጦርነት በነበረ ሰዓት ያን ሁሉ ግፍና መከራ አይቼ ነው የገባሁት። በተለይ እኛ በመጣን በአመት ባልሞላን ውስጥ ነበረ ክርስቲያኖች ወንድሞቻችንን በባህር ላይ ሲያርዷቸው የነበረ እና በዛ አካባቢ ላይ ነበረ በዛ በጦርነት ሱዳን ያን ሁሉ በረሃ አቋርጬ ጀርመን የገባሁት። ጀርመን ከገባሁ ቀለሜ ወይም ደግሞ ከእነሱ ጋር ዝምድና ኑሮኝ አይደለም። በሰብአዊነቴ ሰው በመሆኔ ብቻ የደረሰብኝን ችግርና መከራ በ therapy በሕክምና አድርገው ሰው እንድሆን በራሴ እንድኮራና ራሴ ላይ የደረሰውን ችግር ወደ መሬት እንዳወርድና ራሴ ላይ ያለው ማንነት ይዤ እንድወጣ ነው ያደረጉኝ። ያ ማለት በደረሰብኝ ሁሌ እኛ ኢትዮጵያውያኖች ችግርን ብቻ እያያዝን ወደ ችግር ነው የምንገባው እንጂ ችግርን ወደ መልካም ነገር ቀይረን መኖር እንደምንችል ልምዱም እውቀቱም የለንም። ራስ በራሳችን መያያዝ ብቻ ስለሆነ፣ ስለዚህ ጀርመኖች በአራት ዶክተር ከተሰራው በኋላ የስነ ልቦና፣ ሳይኮሎጂ፣ የተለያየ ሕክምናዎች ከተደረገልኝ በኋላ በደንብ እኔ ላይ የደረሰውን ነገር እንዳወጣው፣ እንድናገር፣ እንድበረታና እንድጎብዝ አድርገው እኔ ጀርመኖች ገንዘብ አልሰጡኝም። የሰጡኝ ግን ራሴ ላይ በዛ ላይ ያልተማርኩ ገና አራተኛ ክፍል ልጅ እንደሆንኩ ነው የቀረሁት። ግን በራሴ ላይ የደረሰብኝ አስገድዶ መደፈርና እንዳልማር ለዛ ሁሉ ለስነ ልቦና ሁሉ እንድደርስ የደረሰብኝን የማህፀን ችግር የገለጠብኝን ሁሉ ግን በአደጉት ሀገር ላይ ትልቅ ትምህርት ሰጥተውኝ በየ social media ው እየወጣሁኝ በእኔና በጾታዊ ጥቃት ይብቃ የሚል ዓለም አቀፍ እያነቃነኩ ያለው ነው። በዚህ ላይ የተለያዩ ቆሎችን የተለያዩ ነገሮችን እያስኩኝ በየሚዲያው የምወጣና የምሰራ ነው። ስለዚህ ይሄንን ስንቅ በጎ አድራጎት ድርጅት ህጋዊ የሆነ ማድረግ ነበረብኝ። ያ ማለት በሰፊው ለመድረስና አንድን ነገር በየቦታው ገብቶ ለመስራት የግዴታ ህጋዊ ያስፈልጋል። ስለዚህ እኔ የምኖረው ጀርመን ነው። ኢትዮጵያ ውስጥ መግባት አልችልም። ብዙ የማልገባባቸው ነገሮች አሉ። ይህንን በቦርድ አዘጋጅቼ ስለዚህ ህጋዊ ፍቃድ በኢትዮጵያ ውስጥ ካስወሰድኩኝ በኋላ ስንቅ በጎ አድራጎት ድርጅት በጾታዊ ጥቃት፣ በአካል ጉዳተኛ፣ ጧሪ ቀባሪ የሌላቸው፣ በደም ምክንያት የሚፈናቀሉ እና በደም መፋሰስ በደም ምክንያት የሚፈናቀል አለው እና ዛሬ እንደውም እናንተ ላይ ልገባበት የቻልኩበት ምክንያት አንዱ የድርጅት የዘርፍ ስለሆነ ነው የሚሰራቸው። አንዱ ፍቃድ ስወስድበት በደም ምክንያቱም ገና በ18 ዓመቴ ነው ከሀገራችን መግባት የማንችለው እንደዚሁ በደም ምክንያት ስለተፈናቀልን ሙሉ ቤተሰባችን የሚደርስበት ችግርና ፈተና ለብዙ ችግር ይዤው ስለወጣሁኝ፣ ስለዚህ በደም በምንፈናቀልበት ሰዓት አንዱ ለአንዱ ደም ባፋሰሰ ቁጥር የሰውም እናቶች የሚደርስባቸው ችግርና መከራ ወደር የለውም። ስለዚህ ያንን ጎጅ ባህል ያንን ጠቃሚ እንዳልሆነ ማህበረሰቡ ጋር በመማር የተለያዩ ነገሮችን በስነ ልቦና የተለያዩ ነገሮችን እያደረግን ከዛ ህይወት እንድንወጣ የሚል ነበር ይዤ የመጣሁት። እንደተመሰረተ አጋጣሚ ኢትዮጵያ ውስጥ ጦርነት ነበረ። ጦርነቱ ሲመጣ በተለያዩ ተደራሽነት ሳላረገው ድርጅቱ እንደተመሰረተ ህጋዊ ፍቃዱን ጨርሶ ዋና መስሪያ ቤቱ በደቡብ ወሎ መቅደላ ማሻ ወሎ ውስጥ ነው። ቅርንጫፍ ግን በአዲስ አበባ እየከፈትን ነው አሁን ማለት ነው። ስለዚህ ይህን ተደራሽ ሳናደርግ ጦርነት ሲመጣ directly ወደ ጦርነቱ የሰው ህይወት ማድረስ ነበረ የነበረብን። ስለዚህ በጦርነት በተለይ ከሰሜን ወሎ ተፈናቅለው በደሴ መጠለያ በነበሩበት የመጀመሪያ እርዳታ የደረሰው ስንቅ በጎ አድራጎት ድርጅት ነው። በሴቶች ላይ በህፃናቶች ላይ ያለው አሰቃቂ ድርጊት በእውነት ነው የምለው። አሁን በተለይ በጦርነት ምክንያት ብዙዎች የቱስቱላ ተጠቂ ሆነው ቤት ውስጥ ተቀምጠዋል። ብዙዎች እናቶች ከመለኩሴ ሳይቀር ያ ሁሉ ያ ንብረት ያ ሁሉ ነገር ወርሞ በተለይ ያለውን ሁኔታ እየሰራ የሚገኝ ድርጅት ነው እና በጣም በዛ ላይ እስከ ራያ ድረስ ሄደን ነበረ ባለፈው፣ እስከ ቆቦ ድረስ በተለያዩ ቦታዎች ላይ ተደራሽ ለመሆን እና በተለያዩ እንደዚህ ጦርነት በደረሰባቸው የተራድኦችን የተለያዩ ነገሮችን እየሰራ ትልቅ በኢትዮጵያ ውስጥ ትልቅ እንቅስቃሴ እየሰራ በተለይ ጦርነቱን ተያይዞ ብዙ ነገሮችን እየሰራ ያመጣ ድርጅት ነው ማለት ነው እና ጀርመን ያለሁት እንግዲህ ጥያቄ ካለ መልሳለሁ።
መልካም፣ በጣም ነው የማመሰግነው። ሰፋ አድርገሽ ነው የገለጽሽልን ምን አይነት ተቋም ወይም አደረጃጀት እንደመሰረታችሁ እና ይሄም ስያሜው ከምን እንደመጣ በዝርዝር ያንቺንም ከስም ጀምሮ ለምን ወደዚህ እንድትገቢ እንደተገደድሽና አጠቃላይ ያለሽበት ሂደት ቁመና ምን እንደሚመስል አደረጃጀቱ የት ምን እያደረገ ነው የሚለውን በደንብ አድርገሽ ነው የገለጽሽን። በጣም እናመሰግናለን። ምናልባት እንግዲህ ሀያት መሐመድ አሊ ብዬ ልቀጥል ወይስ ሙሉጣይ ክብረት የሚለው ወይስ እንደ አማራጭ መጠቀም ይችላል?
ሙሉጣይ ክብረት ፋሪስ፣ ሙሉጣይ ክብረት ፋሪስ ከፊት፣ ምክንያቱም ሙሉጣይ ክብረት ፋሪስ ከፊት ሀያት መሐመድ አጠቃላይ ለዛ ነው።
መልካም፣ ያው መልካም፣ በጣም መልካም።
በተለይ social media ው ሀያት መሐመድን ስለሚያውቃት ያ ችግር የለውም።
አዎ፣ ሀያት መሐመድ በሚለው እኔም በዛ መንገድ ነው ብዙውን ጊዜ የማውቀው።
ደስ ባለ ሀያት መሐመድ ያ።
እሺ፣ መልካም። እንግዲህ ሙሉጣይ ክብረት በጣም እናመሰግናለን። ወይም ሀያት መሐመድ፣ በአጠቃላይ እየሰራችኋቸው ካሉ ተግባራት መካከል ለአድማጭ ተመልካቾቻችንም እንዲያው ግልጽ እንዲሆኑ አንዳንድ ተግባራትን እንደ አብነት ነቅሰን ብናነሳ፣ ጎንደር ላይ የትንሣኤ በዓልን ምክንያት በማድረግ ሀያት መሐመድ እና ድርጅቷ ስንቅ ሌሎች ወንድምና እህቶችንም በማስተባበር እስራኤል ሀገር ያሉትንም ጭምር ድጋፍ ማድረጉን ተመልክተናል። እዛ አካባቢ ላይ በርካታ የሆኑ ወገኖቻችን ከቤንሻንጉል፣ ከኦሮሚያ የተለያዩ አካባቢዎች ወለጋን ጨምሮ ከትግራይ ጭምር የተፈናቀሉ ወንድምና እህቶቻችን በብዙ ሺህ የሚቆጠሩ ስላሉ ማንም ሰው ቀና ብሎ አይቷቸው አያውቅም ብዙ። እና ስንቅ በጎ አድራጎት ድርጅት እዛ ውስጥ ገብቶ አዘዞ አካባቢ ያሉ ወንድምና እህቶቻችን በሬ ገዝቶ ለክርስቲያኖች እንዲሁ ደግሞ ለሙስሊም ወንድምና እህቶቻችን ደግሞ እንደዚሁ ቁጥራቸው አነስ ያለም ስለሆነ 2 ፍየል ገዝቶም እንደዚህ መስጠቱንና በዛውም ተገንተው የድርጅቱ ተወካዮች ማስተባበራቸውን ተመልክተናል። መቅደላ ማሻ ደቡብ ወሎ አካባቢም እንደዚሁ የምናውቀው ነገር አለ። እንደዚሁ በሬ ተገዝቶ በግ ተገዝቶ እንደዚሁ ድጋፍ ተደርጓል። እንዲያው የወረዳ መስተዳድር አካላት ሁሉ በተገኙበት ሁኔታውን ተቀብለው እዛው እነሱም ጭምር አብረው ተባብረው ማለት ነው በገዛ በመተባበር በመቀናጀት ለጋምቦ አካባቢ እንደዚሁ ተመልክተናል። በጣም በርካታ የሚሆኑ ወገኖቻችን የተጎዱበት፣ ግፍ የተፈጸመበት፣ የትምህርት ተቋማትና ሌሎች የጤና ተቋም ሁሉ ነገር እንዲወድም የተደረገበት በጣም ጭካኔ አረመኔያዊ ተግባር የታየበት አካባቢ አንዱ ነው። እሱም ለጋምቦ አካባቢ ላይ የትምህርት ተቋማትን ወንበሩና ሌሎችንም አስፈላጊ የሚባለው ግብዓቶችን ሁሉ እያወጣ እያነደደ ሲሞቅ የነበረ አሸባሪና ወራሪ የትህነግ ቡድን አለ። ይሄ ስነ ልቦና ጫና ያመጣል። በሰዎች ላይ የሚያደርሰው ጉዳት አለ። በተማሪዎች ላይ በመምህራን ላይ የሚያሳድረው ነገር አለና እንዲያው በዚህኛው ብንጀምር ጎንደር ላይ የተደረገውን እንግዲህ በእምነት ደረጃ ከመጣ አንቺ ሙስሊም ነሽ። ስለዚህ ሙስሊም ስለሆንኩ ሙስሊም ላይ ብቻ ላተኩር እንዲህ ነው አላልሽም። አንቺ ወገን ወገን ነው፣ ሰው ሰው ነው። የትም ቦታ ላይ የሚወድቀው አማራው ነው። ማንነቱ እየተቆጠረ አጥንቱ እየተቆጠረ ነው የሚፈናቀለው፣ የሚሳደደው፣ የሚገደለው። እንዲያው ድርጅትሽም ሆነ አንቺ ምንድን ነው እይታችሁ እዚህ ላይ? በዛ በኩል የተሰራው ነገርስ እንዴት ይገለጻል? አመሰግናለሁ።
እሱ በጣም ጥሩ ጥያቄ ነው። እኔ ያው ሙስሊም ነኝ። ድርጅቴ ግን በዘር፣ በቀለም፣ በብሔር፣ በማንነት የማይል ሰብአዊነት ላይ የሚሰራ ነው። ሙስሊሙንም ክርስቲያኑንም ኦርቶዶክሱንም ሌላ የፈለገውንም ሰው በመሆኑ ብቻ ነው የሚሰራው። ጎንደር ላይ በጣም የተደሰትኩበት እኔ እንደውም ጎንደር ሞሸረችኝ እያልኩ ነበረ የዋልኩትና እዛ በውክልና ነው ያደረግነው። ምክንያቱም በተለያዩ ቦታዎች ላይ ስለነበረ ኢድን ፋሲካን እያሳለፉ የነበሩ፣ ስለዚህ ጎንደር ላይ ለፋኖ ሙሴ ውክልና ሰጥተን ነበረ። እዛ ላይ ላሉ 1700 ተፈናቃዮች ከተለያዩ ቦታ ተፈናቅለው የመጡ አዘዞ ቀበሮ ሜዳ የሚገኙ ነበሩ። እዛ መካከልም ሙስሊሞች ነበሩ። ወደ 50 ምናምን የሚሆኑ ሙስሊሞች ነበሩ። ለክርስቲያኖቹ በዛ ስለሚሉ በሬ ያረድንላቸው፣ ለሙስሊሞቹ ደግሞ ፍየሎች ናቸው የሰጠናቸው። ሙሉ ግብአቱን እንጀራም ሁሉንም ነገር በአንድ ላይ በአማረ ሁኔታ ሽብርቅ ብለው ሳይ በጣም የተደሰትኩት በጣም በሚገርም ሁኔታና እንግዲህ እዛ ላይ በጣም ብዙ ፍቅርን አይቻለሁ፣ አንድነትን አይቻለሁ። ምክንያቱም በዛ አይነት ደረጃ እነሱም በጣም ነው የተገረሙት። እየደወልኩ እዛ የነበረው እንደገና ደግሞ የጎንደር ከንቲባ ራሱ እየደወልኩለት የነበረው እዛ ሲያስተባብሩ የነበሩ ስደውልላቸው እያንዳንዱ የሚሰጡ መልስ የነበረውን በጣም በሚገርም ሁኔታ ነው ያስተናገዱኝ። እኔ እዚህ ሁኜ ነው ወይም ደግሞ ቦርዱ አልነበረም በውክልና እያንዳንዱ የነበረው መስተንግዶ በጣም በአማረ ሁኔታ ነበር። ከዛ በፊት ደውዬም አላውቅም ሄጄም አላውቅም። በነበረው ከእስራኤል ሀገር ድጋፍ ተደርጎልኝ እዛ የነበሩትን ጥቆማ ደርሶ ስለነበረ ነው። ማንም ጠይቋቸው አያውቅም። በጣም በሚያሳዝን ሁኔታ የሚገርም ከጎንደር ከተማ ውስጥ ያሉ ተፈናቃዮች በጣም የሚያሳዝን ነበረ እና ይህ ትልቅ ለእኔ በቃ ታሪካዊ ቀን ለእኔ የማረሳው ነው።
በተመሳሳይ እንግዲህ ጎንደር ላይ የነበረውን የትንሣኤ በዓልን ምክንያት በማድረግ እንዲሁም ደግሞ እዛው ተፈናቅሎ ለመጡት ሙስሊምም ክርስቲያን ብሎ የተዋቸው የለም። አማራዎቹ ነው ከተገኙ እዛም እዚህም ተፈናቅሎ መጥተዋል እና የቦታው የሚወድቀውንም ያው ትከታተያለሽ፣ ድርጅትሽም ያውቃል ብዬ አስባለሁ። በኦሮሚያ የተለያዩ አካባቢዎች ማን ምን እየሆነ ነው ያለው? ክፉን ክፉ ስለምንለው ማለት ነው። መጥፎ መልካሙን መልካም እንለዋለን። መተከል አካባቢ የሚሆነው ምንድን ነው? ከማሸ የሚባለው ዞን ላይ ቤንሻንጉል ጉሙዝ ላይ ምንድን ነው የሚደረገው? በተለያዩ አካባቢዎች ላይ ገብቶ ጥቃት የሚፈጽመው ይሄ እኮ ሙስሊም ነው ይሄ ክርስቲያን ነው አላለም። ሸዋ ውስጥ ገብቶ አጣዬን ሲያወድም ይሄ ክርስቲያን ነው ይሄ ሙስሊም ነው ብሎ የተወው የለም፣ አልተወም። አማራ ሆኖ እስከተገኘ ድረስ ተጠቅቷል። የቡድን መሳሪያ መለማመጃ ሆኗል። ይሄ እውነት ነው፣ መሬት ላይ ያለ እውነት ነው። አንድ አይሉ 5-6 ጊዜ አጣዬና ዙሪያው ሲጠቃ ሲጨፈጨፍ ያው እናስታውሳለን። በርካታ ወገኖቻችን ነው የምናጣው። የሚያጠቃው አካልም ጭምር ነው የሚሞተው በነገራችን ላይ። ስለዚህ በተለያዩ አካባቢዎች ይህም በጦርነቱ ምክንያት ያለቀው ወገናችን እንግዲህ በየቤቱ ይቁጠረው ምን እንደሆነ እናውቃለን። በወሎ ሰሜንና ደቡብ ወሎም ጨምሮ በሰሜን ጎንደር፣ በደቡብ ጎንደር እስከ ሸዋ ድረስ ምን እንደሆነ ያው የሚታወቅ ስለሆነ ማለት ነው፣ የሚታወቅ ስለሆነ እና በአጠቃላይ ይህንን ማዕከል ያደረገ የምንጠቃው የምንጨፈጨፈው ግፍና በደል የሚፈጸምብን በእርግጥ ሃይማኖትን እየለየ ወይም ደግሞ ሌላ ነገርም ሳይሆን ማንነትንም ጭምር ነው። በዋናነት ማንነት ነው። አማራ ሆኖ እስከተገኙ ድረስ ተገድለዋል፣ ተጨፍጭፈዋል፣ ተሳደዋል በየቦታው። እና ምናልባት የእናንተም ድርጅታችሁ የሰራው፣ አንቺም በግልሽም ከዚህ እስራኤል ሀገርም ደግሞ አንድ ሁለት ሶስት ወንድሞቻችን በዛ ውስጥ አብረው እጃቸውን አስገብተው ጎንደር ላይ የነበረውን እንዲዘጋጅ ተወካይሽም ነፋኖ ሙሴም ሙሴ ብርሃን ይህንንም ሲሰሩ ከኮሚቴዎች ጋር ተባብረው የሚፈጥረው ስሜት እንዳለ አንቺም ገልጸሽልናል። አብሮነት፣ ወንድማማችነት እንደዚህ ነው። በጣም የተጎዱ ወገኖቻችን ላይ ግን ከዛ በተጨማሪም ደግሞ የሰራችኋቸው ተግባራት አሉ። ወደ ደቡብ ወሎ መቅደላ ማሻም እንደዚሁ ተሰርተዋል። ወደ ለጋምቦም እንደዚሁ እየሰራችሁት ያለ ነገር እንዳለ አውቃለሁ። መረጃዎቹም ደርሰውናል እና ከዚህ አኳያስ ምን ማለት ይቻላል? አመሰግናለሁ።
በጣም ደስ የሚል ነጥቦችን የተነሳ ነው በእውነት። እሺ፣ ዘንድሮ ያዩዋቸው በጣም እንግዲህ በሚዘገን ነው። ሁለተኛው እኔም አጠር አድርጌ የምናገረው በመቅደላ ማሻ ወደ 7,000 ተፈናቃይ አለ። ከዚህ አብዛኛው ክርስቲያን ነው፣ አብዛኛው ሙስሊሞች ናቸው። ከኦሮሚያ፣ ከወለጋ፣ ከቡሩስሬ ከተለያዩ ቦታ ተፈናቅለው ያሉ ነው። በዛ ላይ ያሉ ተፈናቃዮች እንግዲህ በጣም በሚያሳዝን ሁኔታ ነው። በዚህ ላይ የክርስቲያኑ ከወረዳው አስተዳደር እና ወይም ካሉት አንድ ላይ በመሆን እዚሁም ላይ በተመሳሳይ ልክ እንደ ጎንደሩ አንድ በሬና ሁለት ፍየል ነው ያረድንላቸው። በዚህ ላይ የመቅደላ ማሻ የሃይማኖት አባቶች ተገኝተዋል ማለት ነው። ሙስሊሞች እንግዲህ ጾም ነው፣ ቁመው እዛ ላይ አንድ ንግግር ሲያደርጉ አይቻለሁኝና በጣም በሚገርም ሁኔታ የወረዳ አስተዳደሮች ባሉበት የሃይማኖት አባቶች ተገኝተው ጾም ነው፣ ሮመዳን ነው። አንድ የሃይማኖት መሪ ሙስሊም ናቸው፣ ቁመው ለክርስቲያኖቹ መልእክት ሲያስተላልፉ አይቼ በጣም ነው ያለቀስኩት። ያ ነው ኢትዮጵያዊነት ለኔ፣ ያ ነው ሰውነት፣ ያ ነው ተግባር ብዬ በጣም ልብ የሚነካ ነው። እንደውም ቢቻል ከሆነ ቪዲዮውን እልክልሃለሁ። አስተማሪ ነገር ነው የተናገሩት እና ብዙዎችን እንባ ያራጨ ነው። ምክንያቱም አንድ ሰው በሰውነቱ እንጂ በሃይማኖት በዘር እየተከፋፈለን እርስ በራሳችንን የምንጋደልበት ሳይሆን ለምን የሚለውን ነገር እና አባት ትልቅ መልእክት አሳልፈዋል።
መልካም።
በመቅደላ ማሻ ላይ ያየሁት በጣም የሚገርም ነው።
እንግዲህ መቅደላ ማሻ መቅደላ ማሻ ላይ እንግዲህ እኒህ አባት ያስተላለፉትን መልእክት አድማጭ ተመልካቾቻችን አስተማሪ ነው። አብሮነትን ወንድማማችነትን የሚሰብክ ነው። ለረዥም ጊዜ የመጣንበት ነው እኮ፣ የተመጣበት መንገድ እኮ ነው። እኛ አሁን ጊዜው ምኑ በቃ ይሄ የጎጥ ጥብቆ አስተሳሰቡ እንዲሁ አጥንት እንትኑ መቁጠሩ በተለይ ደግሞ የራሳቸው ዓላማና ፍላጎት ያላቸው በዝተው በቃ ባልተገባ መንገድ እየሄዱ የጥቂቶች ወይም ደግሞ ጥቂቶች ያው ብዙሃን ጭምር እያስወቀሱት ነው እንጂ ይሄ እኮ መገለጫችን አይደለም። Normally መገለጫችን እንዳልሆነ ይታወቃል። ስለዚህ አንድ ኢትዮጵያውያንን ሙስሊም ክርስቲያኑ ተቻችሎና ተከባብሮ አንድ ላይ አብሮ ተፋቅሮ የሚኖርባት ናት። ታሪክ የሚያሳየን ይሄን ነው። ግን በየመካከሉ ደግሞ መቼስ ያው እንደዚህ ሆነ፣ እዛም እዚህም እንዲህ አለ። ግን ደግሞ እንዲህ አይነት አካላትንም በቀጣይ ሀሳብ ትሰጭበታለሽ። ማረም፣ ማስተካከል፣ ማነጽ ላይ ማስተማር ላይ ስራዎች ስለጎደሉ ነው። በዛ በኩል መሰራት ያለበት ስራ በአግባቡ ስላልተሰራ ነው። ሁሉ ነገራችን በቃ ይሄ ብክለት ሆነ። በተለይ ቦታው እናውቃለን ወይም እንዲህ ነው የሚባሉት አካላት ኃላፊነታቸውን በትክክል ስላልተወጡም ጭምር ነው። በትንሽ ነገር እየታለሉ ባልሆነ በረከሰ ደካማዎች የፖለቲካ አካሄድ፣ ፖለቲካ በጣም ጥሩ ነው፣ ሀገር የሚመራበት ነው። ግን ደግሞ የተበላሸ አዙሪት ውስጥ ይሄ አጥንት ዘር ቆጠራው ሃይማኖታዊ እንትኑን እያበላሹ ባልተገባ መንገድ የሚወስዱ አካላት ብቻ ኃላፊነትን ካለመወጣት የመጣ ነው። በትውልዱ ላይ የመጣ አዚም ነው፣ አዙሪት ነው። ይሄ በሽታ ብክለት ነው። ይሄን ማረም፣ ማስተካከል፣ ማነጽ ላይ ተገቢ የሆነ ስራ ባለመሰራቱና በደንብ ያው መማማር ባለመቻላችን ማድመጥም ባለመቻላችንም ነው። አባቶችን እናቶችን ማድመጥም መስማትም ባለመፍቀዳችን ነው። በቃ ራስ ናቂ ውጭ አድናቂ ይላሉ። እንደዚህ አይነት እሳቤ ውስጥ ነው ያ ብክለት አለ። ያን ብክለት ግን እያስተካከልን መጥፎ የሆነ ነገር በትንሹም ቢሆን ያው ይሰራጫል ቶሎ። ያ ነገር ነው በጣም የሚራገበው። መልካም የሆኑ ነገሮች ብዙ አሉ። እነዛ መልካም ነገሮችን ልናስቀጥል ይገባል ነው። አድማጭ ተመልካቾቻችን እስኪ መቅደላ ማሻ ላይ ደቡብ ወሎ ዞን በነበረው ዝግጅት ስንቅ በጎ አድራጎት ማህበር ባዘጋጀው መድረክ ላይ የተናገሩትን እንከታተላቸው።
ቤት ያለው የለም፣ ቤት ያለው የለም፣ ኑሮ ያለው የለም። ማለትም ትናንትና በመጣው ችግር ቤታችንን የልጆቻችን እናት ወደ ኋላ እየቆለፍን ነው የሄድነው። የእኛ ቢሆን አንሄድም ነበር። በሚዘረጋው ስራ አልፈታንም። ኢንሻአላህ አጋሮቻችን ናችሁ። የኢትዮጵያ ክርስቲያንና እስልምና አንድም ልዩነት የለውም። ታላቁ ሙሐመድ ጓደኞቻቸው በአስመራ ላይ ተሰድተው ሲመጡ የኢትዮጵያ ክርስቲያኖች ክብር ሰጥተው እንደናንተ ተሰድተው ሲመጡ አገራቸው አባሯቸው፣ ጎባታ ባለስልጣኖች አባሯቸው። የኢትዮጵያ ክርስቲያኖች ሌላ ጥያቄ አልገቡ፣ በጸጋ ነው ብሎ አስተናገዷቸው። የእኛ የታላቁ ሙሐመድ በእናንተ ላይ አደራ አለበት፣ ትልቅ አደራ አለበት። ሰውን በሰውነቱ ላይ ተማክበርና ተማዘን ተመረዳዳት በስተቀር የተሰጠን ከሃይማኖታችን ተልእኮ የለም። ሰውን የሚጠላው በስነ ምግባሩ እንጂ በፍጡርነቱ በሃይማኖቱ።
Okay፣ የለጋምቦውን እንግዲህ በጣም በሚያሳዝን ሁኔታ 138 ጾታዊ ጥቃት የደረሰባቸው ሴቶች አሉ። 1 ወር ከ15 ቀን በጦርነት ለጋምቦ ተይዛ የነበረ ሰዓት እንግዲህ ያው በነበረው በወራሪ ኃይል ተይዛ በነበረ 1 ወር ከ15 ቀን ነው የቆዩት። ዩኒቨርሲቲዎች ወድመዋል፣ ትምህርት ቤቶች ወድመዋል። የትምህርት ቤት ጠረጴዛዎች እየተማገዱ ለእንጨት ሲጠቀሙት ኑረዋል። የስነ ልቦና ደርሰዋል። 80 ህጻናቶች ደግሞ ለመከላከያና ለልዩ ኃይል ለፋኖ ምግብ ሰጥታቸዋል ተብለው የተገደሉ እናትና አባታቸው አሉ። 80 ህጻናቶች አሉ። በጣም ይሄ ነው ተብሎ የማይጠቀስ ምንም አይነት ሚዲያ ምንም ያላያቸው ሳምንት ሆኗቸዋል። እንግዲህ ከኔ ጋር ከተገናኙ ማለት ነው። እዛም እንደዚሁ ጾታዊ ጥቃት የደረሰባቸው እንደዚህ ጥቆማ ደርሶኝ እነሱን ለማገዝ ስገባ እኔ ስገባ በጣም ያየሁትና ድርጅቱ በዛ ቦታ ላይ ሲገኝ በጣም የሚያሳዝን ልብ የሚሰብር መምህራኖች፣ አስተማሪዎች፣ ዶክተሮች በቃ የሚሞተው ሰው ልክ በዛው ልክ በጣም ከባድ ነበረ። የትምህርት ቤቶች ካምፕ ናቸው። በቃ እዛ ላይ ሽንት ይሸናሉ፣ እዛ ላይ ካካ ያደርጋሉ። ሆስፒታሎች ላይ በጣም በቃ የሰው ልጅ ይደረጋል የማይባል ድርጊት ያየሁት እዛ ላይ ነው። ሰው በላበት ትሪ ላይ እንደዛ አያደርግም። ምግብ ላይ ቁጭ አድርጎ በህይወቴ እኔ እንደዛ አይነት አስነዋሪ አይቼ አላውቅም። እና በእውነት ፎቶ ቪዲዮ ሁሉ ነው ያለኝ ሲላክልኝ ያየሁት እና ሆስፒታሎች የመውደማቸው፣ ትምህርት ቤቶች እንጨቱ ሳይቀር እየሰባበሩ በቃ ትውልድ እንዳይኖር፣ በቃ ትውልድ የሚባል እንዳይኖር፣ እንደገና ዳግም ወደ ኋላ እንድንቀር የስነ ልቦና ችግር እንዲደርስብን ያየሁት በዛ አጋጣሚ ላይ ነው ያየሁት። እና ስለዚህ በዛ ቦታ ላይ የሚበላ የሚጠጣ ምንም ነገር የለውም። ያ ማህበረሰብ 1 ወር ከ15 ቀን በነበረበት ጫማ ሳይቀር የሚያነዱት ሲያጡ የልጆች ትምህርት ቤታቸውን ወረቀታቸው ሳይቀር ያው ለቀውም የለቀቁት ለቀዋል፣ ያሉትም እዛው ላይ ያልቀውት አልቀዋል። ደብተራቸው ሳይቀር ያለምንም ማስረጃ የሆኑት ናቸው። እና ስለዚህ እዛ ቦታ ላይ ያለውን ሳይ መምህራኖች ማስተማር አልቻሉም። ጋውን ቾክ በአቅም የላቸውም። ስብርብር በቃ ያለ ነበር። እና ወደ 40,000 ተማሪ የሚማርበት የአራት ወረዳዎች የሚማሩበት ትምህርት ቤት የመቅደላ አምባ ዩኒቨርሲቲ ፊት ለፊቱ ላይ ያለ ከአራት ወረዳዎች የሚማሩበት ኮሌጅ ምን የሌለ የለም ትልቅ ትምህርት ቤት የሚባሉት እና በተለይ በደቡብ ወሎ እንደዚህ እስከታች የተንታ፣ የመቅደላ፣ የከላላ እንደገና ደግሞ በጣም ብዙ ወረዳዎችን ይዞ የሚያስተምር ጥሩ በየዓመቱ ትልቅ ትምህርት ቤት የሚሰራ ነበር ይህ ቦታ። እና እዛ ቦታ ላይ ያለው ማህበረሰቡ በረሃብ እንደተከሰተበት ልክ ዋግምራ ላይ ያለው ክስተት እዛ ላይ እነሱ ላይ አለ። ማንም እስካሁን ድረስ ያየው ነገር የለም። በመንግስት ሚዲያ ምንም አይነት ነገር ወጥቶ ያየሁት ነገር የለም። እዛ ቦታ ላይ ሚዲያዎች እናያለን። እና ስለዚህ እዛ ቦታ ላይ አሁን ለዳግማዊ ትንሣኤንና ኢድ አልፈጥርን ሁለቱንም ባማከለ ይዣለሁ። እንግዲህ ይህንን ለዳግማዊ ትንሣኤና ኢድ አልፈጥርን በአንድ ላይ ያደረግነው ከአሜሪካ የመልካም ስራ በጎ አድራጎት ድርጅት እሷ ጴንጤ ነች። ይህንን አባት group ላይ እሳቸው ስለነበረ ሲናገሩ በጣም ተገርማ ለዚህ አባት ስል አንድ በሬ ያቀርብልሻለሁኝ እኔ ስታረጊ ግን ለሙስሊሞቹም ለክርስቲያኖቹም ማቻችልሽ ነው የምታረጊው ብላ ቃል ገባች ማለት ይህንን አባት ይህን መልእክት ስታይ ማለት ነው። ይሄ ነው ኢትዮጵያነት ማለት መከፋፈል አይደለም። ከአሜሪካ ስትለኝ እኔ ደግሞ እሺ ይሄንን ካረግሽ ድርጅቱ ደግሞ ከሌሎች ጋር ደግሞ ተባብሮ ደግሞ ለክርስቲያኖች ደግሞ ክርስቲያን የምንለየው በቢላችን ነው። ስለዚህ እኔ ደግሞ ለክርስቲያኖች ደግሞ አፈላልጌ ደግሞ አርዳለሁ ያለውን ነገር አልኩኝ። ከዛ በጣም ደስ በሚል ሁኔታ ዛሬ ስንቅ በጎ አድራጎት ድርጅት ቦርዶችና የስራ ሰራተኞች ወጥተዋል ወደ ለጋምቦ። ነገ ገበያ ግብይት ያደርጋሉ። ክርስቲያኖቹ ወደ 700 ሰው፣ 400 ሙስሊም 400 ክርስቲያን እኩል ያለውን ማህበረሰብ እዛ በችግር ውስጥ ያሉትን አንድ ላይ አለናችሁ ለማለት ክርስቲያኖቹንም ሙስሊሞቹንም የሃይማኖት አባቶችንም አድርገን አንድ ላይ የዳግማዊ ትንሳኤንና ኢድ አልፈጥርን እንግዲህ ያው እሁድ ነው እየተባለ ነው። ስለዚህ አንድ ላይ ጎን ለጎን አድርገን የምንመግብበትና አለን የምንለውና በተለይ ይህንን የሚራገበውንም ምን አይነት ጊዜና የነበራችንን ያንን ሁኔታ ነው። ምክንያቱም በጣም እኔ የምለው ያልገባው ሰው ጦርነት በደረሰበት ቦታ በተለይ በወሎ ላይ ያየ ነው። በተለይ በዘንድሮ በአማራው ላይ ጦርነት ይበቃል። የጦርነት ትርፍ ምንም ነገር የለውም። አየን። እንደገና ወደኋላ 50 ዓመት ወደኋላ ተመልሰናል። ዛሬ ብዙዎች መድኃኒት በማጣት ብዙ ነገር ነው። ዛሬ በጎንደር ላይ ያየ ነው። ቢያንስ እንኳ እንደው ሕክምና እንኳ ብናጣ ብንቸገር እንኳ ራሱ ቢያንስ እንኳ ልንበዳደርበት የዘር እህል እንኳ የሌለው እኮ ነው ዘንድሮ በአማራ። ስለዚህ ጦርነት ያልነካቸው ቦታዎች እንኳ ማህበረሰቦች እንዳይታገደን እንደገና ደግሞ ይሄው ሆነ ተብሎ ጦርነት ያልገባባቸውን ከተማዎች ዛሬ ለማመስ በየቦታው ሆነ ተብሎ እየጮኸ ነው ያለውና ይህንን ቆም ብለን ብናስብ በሃይማኖት በዘር የምታከፋፍሉ በተለይ አማራ በተለይ ሊነቁ ይገባል ብዬ አስባለሁ። በቃ ይበቃናል። እኛ በቃ ራሳችን በቃን። እስከ መቼ እንገረፋለን? ስለዚህ ይህንን ነገር እስከ መቼ ነው የምናየው? አንተ በዚህ ነህ፣ አንተ እንዲህ ነህ፣ አንተ እንዲህ ነህ እያሉ መከፋፈሉ ይቁምና ወደ አንድነት እንዴት ነው ጉዳት ላይ ያለው ያ ሳይነሳ ሌላ እንደገና እሳት የሚለኮስብንን ጥፋቱ የትኛው ነው? በምንድን ነው? የሀገር ሽማግሌዎች አሉ፣ የሃይማኖት አባቶች አሉ። ማስታረቅና መሄድ በሚቻልበት ሁኔታ ለምንድን ነው ይሄን ያህል የመጣው ነው ብዬ የምለውና መልዕክት የማስተላልፈው በዚህ ነው። አመሰግናለሁ።
መልካም፣ በጣም እናመሰግናለን ሙሉጣይ ክብረት። እንግዲህ ያው በዚሁ አጋጣሚም የዘገየውም አይሆንም እንግዲህ ለዋዜማው እንኳን አደረስሽ ማለትም ጥሩ ነው። ሌሎች እንግዲህ ሙስሊም ወንድምና እህቶቻችንም እንደዚሁ በዓሉም ደግሞ እንግዲህ የሰላም እንዲሆንላቸው ነው የምንመኘው። ያው በደንብ ተደማምጦና ሰክኖ ተረጋግቶ በዓሉን በተሻለ መጠን በመከባበርና በመደማመጥ እያከበሩ በተለመደው መንገድ በተለመደው እንግዲህ አብሮነት አይደል፣ አብሮነት ነው እንግዲህ መቻቻል፣ መነጋገሩ፣ መደማመጡ ነው የሚበጀው። ዘላቂ የሆነ ነገር ያለው እሱ ብቻ ነው። ሌላው ሁሉ ዝም ብሎ ነው። ሌላው ሁሉ ይሄ ጊዜያዊ እዛም እዚህ የሚሮጡ በለው እንዲህ አድርገው ምናምን ስላለ ወይም ስላለች ያንን ተከትሎ በራስ ላይ አዙሮ መውጋት አይደለም። ያ ለምንም ለማንም አይጠቅም። በሁለቱም ወገን እንዲያውም የሙስሊምና የክርስቲያን አድርጎ በጅምላ ለመፈረጅም የሚደረጉ መሯሯጦች እናያለን። ያ አይጠቅምም። ለማን ሊጠቅም ይችላል? በየመካከሉ ችግር ያለበት ሰው ይኖራል። አራት ነጥብ ያለበት ይኖራል። ሌላ ደግሞ ያው ብክለት አለ። የፖለቲካው ብክለቱ የታመመው ጤነኝነት የጎደለው ዝም ብሎ የሚሄድ ያው አለ። ባላለፉት 27 እና 30 ዓመታት የመጣንበት መንገድ እንደዚህ እንድንሆን ነው የሚያደርገን። እውነት ለመናገር ግን አይጠቅመንም፣ አይጠቅመንም። የሚጠቅም አይደለም። ይሄ ቀበሌ ቆጠራው፣ ይሄ ጎጥ ቆጠራው፣ ይሄ የለየለት ነገር ወጥቶ ውጭ የወጣ ነገር በጣም በማይጠቅም ነገር ላይ ራስን ብሎም ወገንን ጭምር እያጡ ተቋምን እያወደሙ የራስን ሀብት ጭምር፣ መስጊድም የራስ ሀብት ነው፣ ቤተክርስቲያንም የራስ ሀብት ነው፣ የኔም ሀብት ነው፣ የሁላችንም ሀብት ነው፣ የጋራ ሀብታችን ነው። በማውደም የሚገኝ ነገር የለም፣ በማጥፋት የሚገኝ ነገር የለም፣ በመግደል የሚገኝ ፍትህ የለም፣ የለም፣ ፍትህ የለም። እሱ ምናልባትም ወረፋ መጠበቅ ነው የሚሆነው። ምክንያቱም የሚያሳየን ይሄ ነው። አንዱ በገደለ ቁጥር ለእሱ ደግሞ ወረፋውን ይጠብቃል። አንዱ ባወደመ ቁጥር ያም ይጠብቃል። ግን አይጠቅምም። ስለዚህ አንድ ቦታ ላይ ነው መቆም ያለበት። ጎንደር እኮ ተረጋግቷል። ነገሩን እኮ የሀገር ሽማግሌዎች፣ የጸጥታ መዋቅር እኮ ፈተውታል። በፈቱበት ሁኔታ፣ ችግሮች በረገቡበት ሁኔታ ሌላ ቦታ ላይ ደግሞ እንደዚህ አይነት ተመሳሳይ የሆነ እሳት መጫሩ ዓላማዬ ብለው የያዙት አካላት ሊኖሩ ይችላሉ። እነሱ ፈጣሪ ይርዳቸው። ይሄን ከዚህ የተበላሸ እሳቤ እሱ ፈጣሪ ይርዳቸው። በምንም ታምር ዘላቂ ውጤትና ጥቅም በማይሰጠን ነገር ላይ ገብተን በራሳችን ላይ እሳት ምንጭር ደካሞች ሆነናል። ስለዚህ ያን ነገር ነው ማስተካከል የሚያስፈልገው። በዛ ላይ ነው መረባረብ የሚያስፈልገው። በዛ በኩል ችግር ያለባቸውን የተሳሳተ እሳቤ ያላቸውን ወንድምና እህቶችን መምከርና መገሰጽ ነው መመለስ ነው የሚያስፈልገው እንጂ የእነሱን ያልተገባ ቅስቀሳ ተከትለን ብንሮጥ ምን ትርጉም አለው? ይሄ እኮ በጣም እኮ ነው እኛ የራሳችን የማሰብ እንትናችን እኮ ጥያቄ ምልክት ውስጥ ያስገባዋል። እንደዛ አይሆንም።
አይሆንም። ቆም ብለን አስበን ነው የምንንቀሳቀሰው። ሰክነን ነው የምንንቀሳቀሰው። ረጋ ብለን ነው ነገን አስበን ነው የምንጓዘው። የመጣንበትን ረዥም ጊዜ እሱ ሁሉ አስበን ነው የምንጓዘው። በአማራ ላይ በየቦታው የተደቀነውን መከራ ከበባውን ሁሉ አስበን ነው የምንንቀሳቀሰው። እየተፈጸመ ያለውን የጅምላ ፍጅት፣ የዘር ማጥፋት አስበን ነው የምንንቀሳቀሰው። ወለጋ ላይ የሚሆነውን ነገር አስበን ነው የምንንቀሳቀሰው። ማን ምን እየተደረገ እንደሆነ ስለሚታወቅ 300 ሰው በአንድ ጊዜ ከተገደለው ግማሽና ከዛ በላይ የሚሆነው እኮ ሙስሊም አማራ ስለሆነ ነው የተጨፈጨፈው። 200 ሰው ጉሊሶ ላይ ከተጨፈጨፈው በጣም በርካታ የሚሆነው ሙስሊም እንደሆነ ይታወቃል። ጉሊሶ ላይ ና ተሰብሰብ ብሎ ተገዶ በጅምላ መሳሪያ ከተረሸ ነው አማራ ስለሆነ ነው፣ ሌላ አይደለም። ሌላ ነገር አታመጡም። እንዲያው የፈለገ ብትለፉ አታገኙ። አማራ ስለሆነ አጥንቱ ሃይማኖቱ ተቆጥሮ ጭምር ነው የተጨፈጨፈው የተገደለው። ይሄን የሚያደርግ ገዳይ፣ ነፍሰ ገዳይ፣ ዘር አጥፊ ቡድን ተደራጅቷል። ኢትዮጵያ ውስጥ በተለያዩ አካባቢዎች ላይ አሸባሪውን አውራሪው ትህነግን ጨምሮ ኦነግ ሸኔ እየተባለ የሚጠራው ነፍሰ ገዳይ ቡድን በመንግስት መዋቅር ጭምር እየተደገፈ፣ በስንቅም በትጥቅም እየተደገፈ፣ በመረጃም እየተደገፈ እየጨፈጨፈ እያረደ እየገደልን ያለው፣ መንገድ ዘግቶ እያስራበን ያለው፣ 40-50 ሺህ ህዝብ እያለቀ እየሞተ በየቦታው ነው ያለው። ረሃብ ላይ ነው ያለው። የታገተ ህዝብ ነው ያለው። ይሄን ነገር አስተውሎ ሰክኖ ጥፋትን በጥፋትና መከራን በመከራ መመለስ አለ የሚቻለው በአስተውሎት እንጂ፣ በመስከን እንጂ፣ ቆም ብሎ በማየት እንጂ፣ በመገሰጽ እንጂ። እና በዚህ ውስጥ በተሳሳተ መንገድ እየሄዱ ያሉ ወንድምና እህቶቻችንም ከማንም ይሁኑ ከማንም በቃ እሱ አይደለም እኔ የሚያሳስበኝ። በቃ ከማንም ይሁኑ ከማንም ትክክል አይደላችሁም፣ just አቁሙ ነው በቃ አቁሙ። ስለማይጠቅም ለጠላት መጫወቻና መዛበቻ መሆን አያስፈልግም። ጠላት ብሎ የፈረጀው አካል አለ። ጠላት ብሎ ባይፈርጅም ህዝቡ እንደዚህ አይነት እንትን የለውም ቢሆን፣ ጠላቴ ብሎ የሚፈርጀው የለውም ቢሆንም ግን በጠላትነት ተፈርጇል። ተፈርጆ ላለፉት በርካታ ዓመታት ሲጨፈጨፍ፣ ሲታረድ፣ ሲገደል ኑሯል። አሁን ተባብሶ ቀጥሏል። ላለፉት 4 ዓመታት በግፍ እያለቀ ነው ያለ። እየሞተ ያለ ህዝብ አንድ ካልሆነ ሃይማኖት ቆጠራ ውስጥ ገብቶ አንድ ሁለት ሰው አራት ሰው በሰራው እንትን ውስጥ በዛ ውስጥ ታመን በስሜት ነሁልለን ዝም ብለን አንዱ አንዱን እየወጋ እየገደለ እየተኮሰ እያቃጠለ መቀጠል አለበት? አይቻልም። ይሄ አይጠቅምም። ይሄን እንዲያስተውሉ በዚሁም አንቺም እያደረጋችሁት ያለው መልካም ተግባር አለ። እንግዲህ ለጋምቦን ጉዳይ አንስተሻል። ለጋምቦ ወረዳ ላይ በተለይ በትምህርት ተቋማት ላይ እየሰራችሁት ያለው መልካም የሚባል ተግባር በእውነት ለመናገር የመስተዳድር አካላትም ቢሆን ሊመሰገኑ ይገባቸዋል። አብረው ተጋግዘው የጋራ አካውንት ሁሉ ከፍታችሁ መምህራንንም ተማሪዎችንም ስነ ልቦና እንዲታነጹና እንዲመለሱ ወደ ነበሩበት እንዲመለሱ ለማድረግ እየሄዳችሁበት ያለውን ርቀት አለ። እሱ የሚመሰገን ነገር ነው። ምናልባት ከዛ ጋር አያይዘሽም የተወሰነ ሀሳብ ልትሰጥ ትችላለች። በአጠቃላይ ይህ ነገር መቆም አለበት። እዛም እዚህም እየሆነ ያለው ነገር መቆም አለበት። ሊዛመት የሚችል ነገር አይደለም። በቃ አጠቃላይ እዛ አካባቢ ላይ ታላቅና የተከበሩ አባታችንን ጎንደር ከተማ አቶ ክርስቲያኑ ሙስሊሙ በጋራ ሆኖ ሊቀብር ባለበት ሁኔታ፣ ለመቅበር በተዘጋጀበት ሁኔታ ያ ነገር መሀል ላይ ገብቶ ሁከትና ችግሩን የፈጠረ አካልን ይዞም በህግ መጠየቅ ነው የሚሻለው ወይስ እንደገና ደግሞ ደባርቅ ላይ ሂዶ ወይስ ስንቅ እንትን ወራቤ ላይ ሂዶ ስልጤ ላይ ሌላ ቦታ ላይ እንደዚህ ተጨማሪ የሆነ ጥፋት ማጥፋት ነው የሚሻለው? የትኛው ነው የሚሻለው? ይሄንን እኮ መምረጥ እኮ አለብን። ይሄ እኮ ወደ እሳትስ እንዴት እንመርጣለን? ውሃም እሳትም አለ እኮ። መምረጥ ያለብንን ነው መምረጥ ያለብን። ብዙ ማናተርፍበትን ነገር ውስጥ ገብተን እኮ ማሰን የለብንም። እና የእሳቤ ችግር እንዳለብን ጥያቄ ምልክት ውስጥ እንዲሆን የሚያደርግ ነው። በደንብ ቆም ብለን አናስተውልም ማለት ነው ብለን እንገደዳለን። በደንብ ማስተዋል ያስፈልጋል። ስሜት አይጠቅመንም። በዚህ ላይ በጣም ዋጋ የሚያስከፍል ነው የሚሆነው። እያስከፈለም ነው፣ በቃ እያስከፈልን ነው፣ ዋጋ እየተከፈለን ያለ ነው። እና በዚህ በኩል አስተውሎት በእውነቱ እየጎደለን ነው፣ እንድናስተውል እና በዓሉም ሁሉ ነገር በሰከነ መንገድ በሰላም እንዲጠናቀቅ ነው መደረግ ያለበት። በማይበጀን ላይ ጊዜ አናባክን። በማይጠቅመን ላይ እየሞተ ያለ አካል አንድ መሆን አለበት። እየሞተ ያለ ቢያንስ ሞት አንድ አያደርገውም እንዴ? ሞት እኮ አንድ ሊያደርገው ይገባል። እና ከዚህ ጋር አያይዘሽ እየሄዱ ያሉት ያልተገቡ አካሄዶች እንዲቆሙ ጭምር ምክር ሀሳብ እንድታስቀምጭ ነው። አመሰግናለሁ።
Okay፣ በጣም ነው የማመሰግነው። በተለይ ለጋምቦ ላይ በትምህርት ላይ እየሰራሁት ያለውን እንደው እንዳነሳ እድሉንም ስለሰጠኝ በጣም ነው የማመሰግነው። ያው እኔ ስላልተማርኩኝ የአንዲትን ሕፃን ትምህርት ሲማሩ ማየት ለእኔ ትልቅ ተስፋ ነው። ምክንያቱም በትምህርት ብዙ ነገር ስለሚገኝ ማለት ነው። ሀገር በትምህርት ነው የምትገነባው። እና በለጋምቦ ላይ እንግዲህ ይሄ ሁሉ በደረሰበት መምህራኖችም ተማሪዎችም ሁሉም በቃ ምንም ነገር የለም ቁጭ ብለዋል። ይሄንን ቀጥታ directly ሳይ ወደ group ኤ ወይም ወደ ድርጅቴ አምጥቼ ምንድን ነው ያልኩት፣ አንድ ደብተር ለአንድ ተማሪ፣ አንድ እስክሪብቶ ለአንድ ተማሪ በለጋምቦ ጦርነት በደረሰባቸው የሚል ንቅናቄ ፈጠርኩኝ። ከዛ በወረዳው ካሉ ከመምህራኖቹ ጋር ከትምህርት ቤቱ ጋር በጣም ከእነሱ ጋር አንድ ላይ በመሆን አወያየኋቸው በስልክ። በጣም አዘኑ። መነሳት እንደሚቻል እና የኢትዮጵያን ሕዝብ ደግሞ ይህንን የሚችል ሰው አንድ ደብተር አንድ እስክሪብቶ በቃ የሚል ንቅናቄ ፈጠርኩኝ። ከዛ ከፈጠርኩኝ በኋላ ከዛው ከወረዳው ከመምህራኖች ደሞዝ ካላቸው በየወሩ ከሚከፈላቸው ከእነሱ ጀመርኩኝ። አንድ ደብተር 35 ብር ነው። አንድ እስክሪብቶ 15 ብር ነው። ከማተሚያ ቤት ሲሆን ደግሞ በጣም እንትን እንላለን የሚለው ንቅናቄ ፈጠርኩኝ። እያስተባበርኩኝ ይገኛለሁ። ተማሪዎች ወደ ትምህርት ቤታቸው እንዲሄዱ መምህራኖችም ቢያንስ ቾክና ደብተር፣ ተማሪዎች መጽሐፍ የለም የማይታሰብ ነው። መጽሐፎችን እያሰባሰብኩ ነው ከአዲስ አበባም ከተለያዩ ቦታዎች ሰዎችን እንደው በዚህ ላይ ይሄንን የትምህርት ተቋማት እንደው በየትኛውም ቦታ ላይ ያላችሁ ወጣቶች የሚዲያ ሁላ የምትከታተሉ እባካችሁ የተማራችሁ እንደው ታውቁታላችሁና መጽሐፍ ከአንደኛ ክፍል እስከ high school እስከ ዩኒቨርሲቲ ድረስ ምንም አይነት መማሪያ የላቸውም። ቾክ እንኳ የለም፣ በጀት ምንም ነገር የላቸውም። ተማሪዎች ምንም ነገር ይዞት የሚሄዱት ነገር የለም እና መቀመጫ ድንጋይ ላይ ቁጭ እያሉ መጀመር ጀምረዋል። ይህም ከኛ ጋር በቃ ያለውን ሁኔታ እያረኩ ነው እና ቾክ እንኳ ራሱ አቅም የሌላቸው በመሆናቸው ትምህርት እንዲማሩ ህጻናቶች እንዲማሩ ወደ 40,000 ተማሪ የሚማርበት ትምህርት ቤት ተቋም ነው እንግዲህ ይሄ እና በቻላችሁት መጠን አንድ ደብተር አንድ እስክሪብቶ በመለገስ በያላችሁበት ሆናችሁ የቻላችሁ በያላችሁበት ሆናችሁ ስልክ ማስቀመጥ እችላለሁኝ። እኔ ጀርመን ነው የምኖረው። የስንቅም አለ መጎበኘት የምትችሉ እንደው በተለይ እንደው መጎበኘት ማየት የምትችሉ ከደሴ 2 ሰዓት ላይ ርቃ የምትገኝ ለጋምቦ ወረዳ ወይም ደግሞ ለጋምቦ ማለት ቀጥታ ሲያዝ ለጋምቦን ለ4 ቀን በትግራይ ቴሌቪዥን ተቆጣጠር ብለው ሲያወጡበት የነበረው ቦታ ነው ማለት ነው። ከደሴ 2 ሰዓት ርቃ የምትገኝ ለጋምቦ ወረዳ ነው። እዛ ላይ ያለውን ነገር ገብታችሁ ማየት መጎበኘት የምትችሉ ጋብዛችኋለሁኝ። ለአንድ ወር ነው ዘመቻ የያዝኩት። ከጀመርኩት አሁን ዛሬ 10 ቀኔ ነው። እዛ ቦታ ላይ የምሰራቸውን አይተህ ስለጋበዝከኝ ደስ ብሎኛል። ተማሪዎችን ወደ ትምህርት እንድንመልሳቸው መምህራኖች ቾክና ደብተርና እስክሪብቶ መጽሐፍ ቢያንስ እንኳን ሰተናቸው ትምህርታቸውን እንዲቀጥሉ በተለይ መማር አለባቸው፣ በቃ ትምህርት መማር አለባቸው ብላችሁ የምትሉ ስልክ የማስቀመጥ ብችልና contact ብታረጉኝ account አለ በወረዳው ጥምር ሆኖ ከስንቅ በላይነት ይዞት አንድ ላይ በጋራ የሚከታተል በሃይማኖት አባቶች ከሁሉም የተውጣጡና ከትምህርት ቤቱ አዋቅሬ ጥምር account የሀብት ማሰባሰቢያ በወረዳው አስከፍቻለሁ። ወደዛ ሁሉም ገቢ እያደረገ ነው። በእነሱም ገቢ ማድረግ ያልቻለ በስንቅ በጎ አድራጎት ድርጅት ለደብተርና ለእስክሪብቶ ነው ብሎ መለገስ ይቻላል። ግን የምትለግሱ ሰዎች ደግሞ ቀጥታ directly ወደ እነሱ የሚሆን ወደ የትኛው ሲገባ ደረሰኝ እንፈልጋለን። ስለዚህ ስልክ ቁጥር ባስቀምጥ የኔን ፈቃደኛ ከሆነ okay፣ ስልክ ቁጥር okay፣ እሺ፣ ስልክ ቁጥር 00 የጀርመን ስለሆነ 004915966256 77።
ይቻላል። ስልክ ቁጥሩም አካውንቱንም እዚህም ስላለ አብረን እናስቀምጠዋለን። እሺ፣
በጣም ነው የማመሰግነው።
መድገም ይቻላል። መድገም ይቻላል። እንዲይዙት እስኪ መድገም ይቻል ከሆነ።
አዎ 00
እሺ።
49 15 90 66 25 6 77። ይሄ የኔ ዋትሳፕ ስልክ ቁጥሬ፣ ቴሌግራምም በተለያዩ ቦታዎች ላይ control ስለማደርገው ማለት ነው። ከቻልክም እንግዲህ ከስልኩ ቢቀመጥ፣ ምክንያቱም ገቢ የሚያደርገው ሰው ምናልባት ደረሰኞችን መላክ እንዲችል እንትን በሚችል በእነዚህ ተደዋውለን ያለውን ነገር ነው።
በጣም በቅድሚያ ቢያገኛችሁ። ስለዚህ ቅድሚያ በሱ እንድትገናኙ ነው።
በተረፈ እንግዲህ
ቅድሚያ በሱ ተገናኝታችሁ ሀሳብ አስተያየት ትሰጧቸዋላችሁ። ከዛ በዛውም ማግኘት ይቻላል ማለት ነው። የአካውንት ቁጥሩን የጋራ አካውንቱንም የስንቅንም አግኝቶ።
የጋራ account ኡንም የስንቅንም account ኡንም ከታይ ታስቀምጥላችኋለህ። ምናልባት እኛ ጋር contact ባያረጉ እንኳ ራሱ ገቢ ካረጉ ቀጥታ ወደ እናንተ ራሱ ቢያሳውቁ፣ በተለይ ወደ ስንቅ account ከገባ ምክንያት የሚለው ለለጋምቦ በጦርነት ላለው ለትምህርት ደብተር የሚለውን ገቢ እንዳረጉ ነው። ለምን ከተለያዩ ሰዎች እንትን ስለምንል ምክንያት የሚለውን ለደብተር የሚል ወይም ለእስክሪብቶ እሱን ስለምፈልግ ነው። ኦዲተር ስለምንደረግ እያንዳንዱ በእንትን አለው ምንድን ነው ከባንክ ላይ system እንትን ስለሚል ለዛ አዎ።
አዎ አሰራር አለው።
እና ማንኛውም ወደ ገቢ ሲያደርጉ ለእስክሪብቶ አሁን አንዳንድ ሰው ለኮምፒውተር የሚልክላቸው አለ፣ ለተለያየ አይታወቅም፣ ለቾክ የሚል ሰው አለ። ስለዚህ ምክንያቱ እዛ ላይ መጠቀስ አለበት እና እሱን ለማስረዳት ነው ስልክ የምናስቀምጠው። አካውንትን ከተሰጥተሻ እናንተንም contact ማድረግ ይችላሉ፣ contact ስለምታደርግ። በተረፈ ሁላችሁንም እጅግ እጅግ አድርጌ አመሰግናለሁኝ።
በውስጥ መልካም።
እንኳን ለኢድ አልፈጥርም አደረሳችሁ።
እሺ፣ ለኢድ አልፈጥር አልጨረስንም ለማለት ብዬ ነው። ዞሮ ዞሮ መልእክቱ አግባብ ነው። እንኳን ለኢድ አልፈጥር በዓል ለዋዜማውም እንግዲህ ቀርቧል። እሑድ ነው ያልሽኝ። ስለዚህ እንኳን አደረሳችሁ።
እንኳን አደረሳችሁ። ለኢድ አልፈጥርም እንኳን አደረሳችሁ።
በጣም እናመሰግናለን ለመልእክቱ። እንግዲህ ስንቅ በጎ አድራጎት እንደው ስንቅ የሚለው ስሙ ራሱ በጣም እኮ የሚገርም ነው። እንዲያው ዝም ብዬ ሳስበው ስንቅ ማለት ያው የተለየ እንትን አይደለው እንዴ? እናንተ ስትነሱበት ስንቅ የሚለው እንዴት አመጣችሁት? እንደው ዝም ብዬ በመሀል ገባሁ።
እሺ፣ ስንቅ የተለየ ስያሜ ያለው ስንቅን ያለኩበት ምክንያት እኔ ያው እንግዲህ ይህንን የማደርገው ጾታዊ ጥቃት የደረሰብኝ ሴት ስለሆንኩኝ እንደኔ አንገታቸውን የደፉት እንደኔ እንዲወጡና የመጀመሪያዋ ጾታዊ ጥቃት ደርሶባት ራሷን ከሕክምና በኋላ ያን ሁሉ ባህር አቋርጣ መታ ዛሬ ጾታዊ ጥቃትና ስደት በእኔ ይብቃ የሚል መፈክር አለው ስንቅ ማለት ነው። ስለዚህ ጾታዊ ጥቃት አካቶ በውስጡ አራት ዘርፎች አሉት። ጾታዊ ጥቃትን፣ አካል ጉዳተኛን የያዘ፣ ከዛ መሐመድ አካል ጉዳተኛ ሀያት መሐመድ ያለ የሚለው መሐመድ አካል ጉዳተኛ ወንድሜ ነው። አካል ጉዳተኞችን መሐመድ አካል ጉዳተኞችን የሚሰበስብ ድርጅት፣ ሀያት ጾታዊ ጥቃት የደረሰባቸውን የሚሰበስብ ድርጅት፣ አሊ የተጣለ ህፃን ነው ማሳድግ የ12 ዓመት ህጻናቶችን የሚያሳድግ ድርጅት፣ በአጠቃላይ ስንቅ በጎ አድራጎት ድርጅት። ለእነዚህ ሁሉ ስንቅ ያስፈልጋቸዋል። አንተ ከአንድ ቦታ ስትሄድ ስንቅ ይዘህ ነው የምትሄደው። ስለዚህ ለመጠየቅም ስንቅ ያስፈልጋል። አዝለ ለገበሬው ስንቅ ያስፈልገዋል፣ ለተማሪው ስንቅ ያስፈልገዋል፣ ለዶክተሩ ስንቅ ያስፈልገዋል፣ ለበሽተኞቹ ስንቅ ያስፈልጋቸዋል፣ ለሆስፒታል በየትኛውም ቦታ ላይ ስንቅ ያስፈልጋቸዋል። ስለዚህ የዚህን ሁሉ የራሴን ስንቅ በመሬትም ስንቅ በሰማይም ስንቅ ልሰንቅ የሚለውን እና ይህንን ስብስብ የያዘ ነው ስንቅ በጎ አድራጎት ድርጅት ማለት ነው።
በጣም በጣም የሚገርም ነው። የሚገርም ነው። ሙሉጣይ ክብረት በጣም ነው የምናመሰግነው። ስንቅ እንግዲህ በምድርም በሰማይም የምናተርፍበት ነው ማለት ነው። እንግዲህ ስንቅ ሲባል የአይምሮም ስንቅ ጭምር ነው። ያው የምግብ ይሄ ያለው ብቻ ሳይሆን የአይምሮም ስንቅ ራሱ ይሄን በዚህ መንገድ ቅርጽ መስጠት። በነገራችን ላይ እንዲያው ቅድም አልተማርኩ ምን ስትይ ሰማሁሽ እንጂ ከዚህ በላይ መማር የለም። እኔ በግሌ ያው የትምህርታችን መጨረሻው ሊሆን የሚገባው ሰብአዊነት ነው። ለሰው ልጆች የምንሰጠው ክብር ነው። ለማገዝ፣ ለመደገፍ፣ ራስን አሳልፎ ለመስጠት የሚደረግ ነው። እንዲያው የመጨረሻው እንትን ይሄ ነው እና እንዲያው ፊደል መቁጠር መማር የተለየ እንደዛ አይደለም። አሁን በአስተሳሰብ በአመለካከት ደረጃ የመቀየር፣ የመለወጥ፣ ሌሎችን ለመለወጥ የመዘጋጀት በምንችለው አቅማችን በፈቀደው ልክ ማለት ነው። በገባን ልክ በዛ በኩል የመሄድ ነው እንጂ እንዲያው ግዴታም ከዛ ጋር አያይዘሽ የምትቆጭበትም አይደለም። እኔ ያው ግን ያው እንድታስተምሪበትና ሌሎችንም እንድትደግፊ እድሉን ሰጥቶሻል። በጣም መልካም ነው እና ትልቅ ነገር ነው ለማለት ነው። ይሄ በዛ በኩልም አዎ፣ እሺ።
በጣም ያው እንግዲህ አራተኛ ክፍል ሁኜ ነው ያቋረጥኩት። እርግጥ ከላይ በአሁኑ ሰዓት ብዙ ምሁራኖች ብዙ የሚያውቁ ትክክል ነው። ትምህርት አለመማር ብዙ ነገር ይጎዳል። ምክንያቱም ይሄን ሁሉ ከኢትዮጵያ ሱዳን፣ ከሱዳን ሰሃራ በረሃ፣ ከሰሃራ በረሃ ሊቢያ፣ ከሊቢያ ሜዲትራኒያን ባህር፣ ከሜዲትራኒያን ባህር ጣሊያን፣ ከጣሊያን ፈረንሳይ፣ ከፈረንሳይ ጀርመን፣ ይሄን ሁሉ ሳካልል ለጥናት ወይም ለምርምር አይደለም። ግን ጀርመኖች በቀለሜ በከለሬ ወይም ደግሞ በሃይማኖቴ አይደለም ሰው በመሆኔ ብቻ እያኖሩ ሰብአዊነትን አሳይተውኛል። ስለዚህ ስንቅ በጎ አድራጎት ድርጅትም ልክ በዚህ አይነት አለመማሬ ለካ እንደዚህ ነው የምልበትን ሳይሆን መናገር ከቻልሽ በአይን የገባ አእምሮ ላይ ይቀራል ይላሉ። ስለዚህ ያንን ነገር በጣም ፈንቅዬ እንድወጣና የተማሩ ሰዎችን የእነሱን ስብስብ ይዤ ወደ ውጭ እንድወጣ ሆኛለሁኝ እና መማር ለእኔ በአሁኑ ሰዓት እርግጥ በፈለግከው ቋንቋ ጽፈህ አንብበህ በተለይ እንግሊዘኛ እንደዚህ ብትል በጣም ደስ ይላል እና
መማር ማወቁ ክፋት የለውም።
የምሰራ ብዙ ነገሮችን ነው እና ትክክል ነህ።
አዎ የሚጎለን ነገር ይሄኛው ነው ለማለት ነው እንጂ ያው ይሄ ስለሚጎለን ነው እንጂ አሁን ብዙ መልካም የሆኑ ወንድምና እህቶቻችን ወገኖቻችን እኮ አሉ በየቦታው አይደለም አሉ እኮ። ደፍሮና ቆርጦ ወስኖ ግን በዚህ በኩል እስከ መጨረሻው ድረስ እሄዳለሁ፣ ለሰው ልጆች ሁሉ ማድረግ ያለብኝ ነገር አደርጋለሁ የሚል ቁርጠኝነት ደረጃ መድረስ መቻል በጣም ትልቅ እንትን ነው ለእኔ መታደል ነው፣ ጸጋ ነው። በቃ በዚህ በኩል ኃላፊነትም መወጣትም ነው፣ ከራስ ጋር መታረቅም ነው አይደለም? ከራስ ጋር ታርቆ ስራ ለመስራት መዘጋጀት ነው እና ለወገን ለሀገር መቆርቆርም ነው። ከዚህ አኳያ ነው እኔ ፊደላውያን እንባላለን ብዙዎች ፊደል በመቁጠር ብቻ እንትን የለውም። መማር አዎ በጣም አስፈላጊ ነው። በጣም መማር አስፈላጊ ነው። ግን ፊደላውያን እንዳንሆን ዝም ብለን የፊደል አይነት ብቻ ሁነን ዋናው ትልቁን element ትልቁን የሰው ሰው የሚያሰኘንን ተግባር ሳንሰራ የምንቀርብ ብዙዎቻችንም አለን ለማለት ነው አለን። ስለዚህ ያው መማር በጣም አስፈላጊ ነው በሚለው አራት ነጥብ ዘንድ ግን አንቺ ብዙ ስራ እየሰራሽ መሆንሽን በዚሁ ለማስቀመጥ ነው። ያም ቢሆን እኔ አልተማርኩምና ሌሎች እንዲማሩ ማድረግ አለብኝ የሚለው ስሜትም መምጣቱ በራሱ ትልቅ መልካም ነገር ነው ማለት ነው እና እኔ ያላገኘሁትን ማግኘት ትችላለሽ። አንቺ ልጅ ነሽ፣ ብዙም የተለየ እድሜ እንትን ላይ ደረሻለሽም። በጣም ትልልቅ እድሜ ያላቸውም ቢሆን እየተማሩ ራሳቸውን እያደረጉ እና ይሄ አራት ነጥብ ተደርጎ የተዘጋ አይደለም ማለት ነው። የተዘጋ ነገር ስላልሆነ በዛ ውስጥ የበለጠ ቁጭት እናንተን ቢያድርብሽም መማር የምትችይው ነገር ነው። እንደገና ደግሞ ሌሎች እንዲማሩ ድልም እየሰጠሽ ያለሽ ሰው ስለሆንሽ ይሄንን ለማስቀመጥ ነው። እንግዲህ ለጋምቦ አካባቢ ላይ ያለው ነገር በጣም የሚገርመው ነገር እዛ ያሉ በርካታ አመራሮችም ባለሙያዎችም ያደረጉትን ትብብርም አይቻለሁ። እኔ ለ33 ቀናት በቆየባቸው ጊዜ በወረዳው ሕዝብ ላይ በርካታ የሆነ መጠነ ሰፊ አካላዊ፣ ስነልቦናዊና ቁሳዊ ጉዳቶች መድረሳቸውን፣ ወደ 58 የሚሆኑ በተለይ ጉዳት የደረሰባቸው 58 ውስጥ ከነዚህ የሁለት ቤተሰብ አባላት የሆኑ አራት ወንድማማቾች መገደላቸው፣ ድብደባ የተፈጸመባቸው 5000 በቁጥር ደረጃ 5855 ስድብ፣ ማዋከብ፣ ማንቋሸሽ የተፈጸመባቸው ተብሎ በቁጥር ደረጃ 7500፣ የተደፈሩ ሴቶች 135 በቁጥር ደረጃ ይሄ ተቀምጦ ነው ያለው። ከነዚህ ውስጥ ለአቅመ ሔዋን ያልደረሱ ህጻናት ናቸው 9፣ የአእምሮ ህመምተኞች ሁለትም አሉበት። ቤት ተቃጠ አዎ ይሄ ሁሉ አንዳንዶቻችን ከእይታ ብልሽትም ይሆናል ከምን በቃ ይሄ እንዳይገለጽም እንዲታፈን የምናደርገው ስላለን ብዬ ነው። በዛ በተለይ በአመራር ላይ ቁጭ ብሎ የሚያፍኑ የራሳቸው የሰሩት ወንጀል ማስመስሎ የሚያዩ አንዳንዶች ከራሳቸው የግንዛቤ ጉድለት ሊሆን ይችላል፣ ከራሳቸው እንትን ሊሆን ይችላል። ግን እንደዚህ የሚያደርጉ አንዳንድ ቦታዎች ላይ ስላሉ ነው። ይሄን በግልጽ ማውጣታቸውና መነጋገራቸው መልካም ነው። ከወገን ሌላ ምንም ነገር የለም። ሌላ ምንም እንትን ቆም ያለለታል ምንም የፈለግክም ልታረግ ትችላለህ። ዘርፍ ምን ሆኗልም አይተናልም። ግን ደግሞ ወገንን ያላስቀደመ ትግል ዋጋ ስለሌለው የወደቁ በአሸባሪና ወራሪ የተገደሉ ወገኖቻችን የቆሰሉ የደሙትን በግልጽ አውጥቶ እንደዚሁ መነጋገር ነው የሚቻለው። ይሄን ለማለት ነው። ወደ 129 ግለሰቦች እንደዚሁ ቤት የተቃጠለባቸው መሆኑ ተገልጿል። በአጠቃላይ መኪና የተወሰደባቸውም ግለሰቦች በጣም ተቋማት የወደሙባቸውም እንዳሉ በግልጽ።
በነገራችን ላይ 28 ተቋም በተቋም ደረጃ 28 ነው የወደመው ተቋም። እስካሁን በዛ ጋር ምንም አይነት ዘገባ ምንም አይነት ሚዲያ ላይ የውም እርዳታ ድርጅቶች የሚባሉ ምንም አይነት ነገር ወደዛም ገብተውም ጎብኝታቸውም አያውቁም በፍጹም ጭራሽ ምንም ነገር። እና ለመጀመሪያ ገና አሁን ነው የእኛ ድርጅት የገባው ማለት ነው ገና እና በተቋም ደረጃ 28 ተቋም ምንም አይነት በወረዳ ውስጥ ምንም አይነት እንቅስቃሴ ኮምፒውተር ምንም ይሄ እሱማ ይሄ ኤሌክትሪክ ምናምን በፍጹም የማይታሰብ። በዛ ላይ የዩኒቨርሲቲ ከ600,000 ኩንታል በላይ ጤፍ የመምህራን የተማሪዎች የዩኒቨርሲቲ ቀለብ ሁሉ የተጫነባቸው እና ሲነግሩኝ ነበር። በጣም የሚገርም ነው። እዛ ላይ ያየሁት ለማውራት ሁሉ በጣም እንትን የሚል ነውና።
እውነት ነው፣ እውነት ነው። አይ እኔ እንዲያው ከዛም ያለፈ እንዲያው ግን በዛ መንገድ ሰድረው መረጃዎችን ማቅረባቸው በራሱ ለማለት ነው። እና አጠቃላይ ሂደቱ የቤት ቁሳቁስ የወደመባቸው 15,850 ግለሰቦች፣ የዋጋ ግምቱ 2,784,561፣ የምግብ እህሎች የወደመባቸው 30,200 ግለሰቦች፣ የዋጋ ግምቱ 8,642,916 ይላል። አልባሳት የወደመባቸው ይህም ተገልጿል 12,300 ግለሰቦች፣ የዋጋ ግምቱ 1,230,588፣ በአጠቃላይ የወደመው ንብረት ተብሎ በቀላል ግምት 30,896,532 ተብሎ ተቀምጧል። የተለያዩ የመንግስት ተቋማትን ሌላውን ሁሉ ሳይጨምር ማለት ነውና ይሄ በዚህ መንገድም አደራጅቶ ማቅረብ ለሚያግዙ ለሚደግፉ ወንድሞች ይሄ ያህል ጉዳት ደርሶብናል ብሎ መግለጹ ለእኔ እንደ አንድ ትልቅ እምርታ ነው ማየው እና በዛ በኩል ምክንያቱም ወገናችን በዛው ልክ እያገዝን እንደሆነ ስለሚሰማኝ ይሄን ነው ለማለት ነው። እንግዲህ ሙሉጣይ ክብረት ወደ እንትኑ እንምጣ፣ ወደ መጨረሻው መልእክትሽንም ልትመጪ። አሁን ያለው ነገር መቆም አለበት። እዛም እዚህ የምናያቸው ያለመረጋጋት መንፈሶች፣ የማጥቃት፣ የማቃጠል፣ የማውደም፣ እንደዚህ በክፉ የመተያየት ምናምን አንድ ሁለት ሶስት ቦታ ላይ እየተዛመተ ነገር ወደ ላይ ደግሞ እንዳይሄድ መቆም አለበት ነው። በቃ ይሄ እሳቤ የተበላሸ እሳቤ ነው። የተበላሸ እሳቤ ነው። ለምንም ለማንም ስለማይጠቅም እንዲቆም መልእክት እንድታስተላልፊ። ምክንያቱም ያው የምታውቂው ነው፣ በየቦታው ዋጋ እየከፈለ ያለ፣ ሀገሩን ወገኑን እየጠበቀ ያለ፣ የመጨረሻውን የደም ጠብታ እየከፈለ ያለ ፋኖ አለ። ፋኖን ለማጥላላት የሚሄዱበት ርቀት አለ። አንዳንድ አካላት በዛ ውስጥ ገብተው በዘመቻ መንገድ የሚሰሩት ነገር አላቸው። ፋኖ ሀገርን ወገኑን እየጠበቀ ያለ ነው። ሙስሊም ክርስቲያን ሳይል በየቦታው የወደቁትን እያነሳ ያለ ነው፣ እየታደገ ያለ ነው። ይሄንን ብዙ ቦታዎች ይመሰክራሉ። ሸዋ ይመሰክራል፣ ጎንደር ይመሰክራል፣ ጎጃም ይመሰክራል፣ ወሎ ይመሰክራል። እዛ አካባቢ ላይ ምን ሲሆን እንደነበረ ግልጽ እኮ ነው። ስለዚህ ይሄንን ከክልሉ ውጭ ያሉ ወገኖቻችን የሚመሰክሩት ነው። የሚመጡ ወገኖቻችን ከተለያየ ቦታ ተሰደው ተፈናቅለው የሚመጡን እየተቀበለ ጥቃትም እንዳይደርስባቸው ወደ ተለይ ባሉበት ሆኖ ጥበቃ የሚያደርግ የተፈናቀሉ ካምፕ ዙሪያዎች ሁሉ እገዛም ድጋፍም የሚያደርገው የተወደቁ ብሎ እንትን የሚለው የመጨረሻ የደም ጠብታ የሚከፍለው እየከፈለም ያለው ፋኖም ጭምር ነው። ሌሎች የጸጥታ መዋቅር ሁሉም የየራሳቸው ኃላፊነትና ድርሻ አላቸው። አራት ነጥብ። ይሄንን ምንም ልናልፈው አንችልም። ስለዚህ ፋኖን ለመምታት እናንተን ለማለት አንዳንድ ወገኖች የማይፈልጉት አሉ። ስርዓቱም ጭምር እንትን የሚስረከረክበት ስላለ ስለምናውቀው ይሄንን እንደ መግቢያ አድርገው ኮሽታ አድርገው ያው ጀሌ ማድረግ የመፈለግና በህዝቡ እንዲጠቃ የማድረግ አንገት እንዲደፋ የማድረግ የራሳቸውን የተበላሸ እሳቤ ፕሮጀክትን ለማስቀጠል መጣር እዛ መዚህም ያለው ነገር ስለማይጠቅመና ቆም ብሎ ማስተዋሉ ነው የሚበጀን የሚለውን መልእክት እንዲተላለፍ ነው። እንደገና የጅምላ የማስመሰል ነገርም እንዲቆም በየመካከሉ በየመዋቅሩ ያለውን ችግር ያለበትን የተሳሳተ እሳቤ ውስጥ እዛው ተንቀሳቅሶ ያልተገባ ዋጋ እንዲከፍል የሚያደርገውን አካል ያለምንም ማቅማማት ማውጣት በህግ አግባብ እንዲጠየቅ ማድረግ ነው። መፍትሄው እሱ ብቻ ነው። ሌላ መፍትሄ የለም ነው። አራት ነጥብ። ሌላው አይገኝም። ቢኬድበትም የከሰርቶ መንገድ ነው። በኋላ ደግሞ ዋጋ የሚያስከፍልህ ነው። አንተ ልትገልጥ ትችላለህ። በኋላ ደግሞ አንተ ወረፋህን ትጠብቃለህ። በቃ አራት ነጥብ። ይሄ ለምንድን ነው? በዛ መንገድ ነው የተሰፋው። በዛ መንገድ ነው ሲሰራ የከረመው። የባጀው ይሄ ነው። በዚህ በፖለቲካው የረከሰው ፖለቲካ በኩል ሲሰራ የከረመው ይሄ ነው። በጎጥና በቀበሌ በጥብቆ ውስጥ እንድንሰፋ ተደርጎ ስለሆነ የተሰራ ነው። ፈርሰን እየተሰራን ስለሆነ ከፈጣሪ በታች አፍርሰው እንደገና እየሰሩን ስለሆነ ይሄንን የእርጉም መንገድ መተው መቻል አለብን። የእርጉም መንገድ የጥፋት መንገድ ነው። ለምንም ለማንም በዘላቂነት የማይጠቅም ነው። ለሙስሊሙም፣ ለክርስቲያኑም፣ ለአጠቃላይ ለአማራው፣ ለኢትዮጵያ ሁሉ የሚበጅ ስላልሆነ እንስከን፣ እንረጋጋ ምትል መልእክት እንዲተላለፍ ነው። አመሰግናለሁ።
አዎ ይሄ ለሁላችንም ጠቃሚ አይደለም። እስላም ክርስቲያን ሁላችንም የምንባል አሁን የመጣ አይደለም። ድሮም የነበረ ነው፣ አሁንም የነበረ ነው። ስለዚህ በየቦታው የረገበውን እንደገና እንደ አዲስ እያራገቡ ለዩቱበር፣ ለፌስቡክ፣ ለቲክቶክ፣ ለተለያዩ ሰዎች ከማልጠበቃቸው ሰዎች እያየው ነው እና ይህ ጠቃሚ አይደለም። የሚጠቅመን የምንስማማበትን አጥፊው በህግ መጠየቅ ካለበት መጠየቅ፣ በሀገር ሽማግሌዎች መጠየቅ ካለበት አጥፊውን ለይቶ ማህበረሰቡ በዛ ቦታ ላይ የነበረው ማህበረሰቡ ራሱ አጋልጦ የሚሰጥበት ነው። ጥሩ ነገርም አይቻለሁ። ጎንደር ላይ እኛ አልተጣላንም፣ የሃይማኖትና የዘር ታስመስሉ ብለው የወጡ ሙስሊሞችን አይቻለሁ፣ ክርስቲያኖችንም አይቻለሁ እና በጣም ደስ የሚል የሚጠበቀውም ይሄ ነው፣ መሆንም ያለበት ይሄ ነው እና አስታውሳለሁ 98 99 አዲስ አበባ ውስጥ ከኢትዮጵያ ወታደር ጋር ስለነበርኩ ደሴ ላይ እንደዚህ አንድ የሃይማኖት ግጭት ተነስቶ አንድ የመስጊድና ሼህ ነበር የገደሉት እና አገሬው በብዛት ወጥቶ ነው ደሴ ላይ 3 ቀን እንኳን አልተራገበም። ወዲያው ህዝቡ የደሴ ህዝብ እንደዚሁ በቤተክርስቲያንና በመስጊድ መካከል ነበረ ችግር የተፈጠረው እና ሲፈታ ቃለሁ 2 ቀን 3 ቀን የሀገር ሽማግሌዎች ወጥቶ የሁለቱም ሃይማኖት ታረቁ በቃ። ስለዚህ ዛሬ እንደ አዲስ እንደገና ደግሞ አሁን አለው በአሁኑ ወቅት ላይ በተለይ በዚህ ባለው ወቅት ጋር የማያያዝ እና ይሄ የማራበሹ ነገር እርስ በራሳችን እንድንበላላ እንድንተላለቅ ደግሞ የሃይማኖትን ሲመጣ መብረጃ የለውም። ያንን ለማድረግ በየቦታው ላይ የምናያቸው እንቅስቃሴዎች ጥሩ አይደሉም ነው። እንደ አንድ ሰብአዊ ድርጊት በዚህ መካከል የሚጎዱት እናቶች ናቸው፣ ሴቶች ናቸው፣ ንጹሐን ዜጎች ናቸው። ምክንያቱም በብር ተከፍሏቸው ሊሆን ይችላል እዛ ቦታ ላይ ያሉት፣ ስራ ፈተው በቃ ሆነ ብለው ሊሆን ይችላሉ። ተልእኮ የተለያዩ ተልእኳቸውን ሊፈጽሙ ይችላሉ። እያየን ነው። በተልእኮ ነው በየትኛውም ቦታ ላይ። ስለዚህ የተለያዩ የአረቦችን ተልእኮ ይዘዋል። የተለያዩ ነገሮችን በዛ ላይ እየሰራ ያለውን መልካም የሚሰሩትን ለምሳሌ ከፋኖ ጋር ማያያዝ ከተለያዩ ነገር የሚያደርጉ የተለያዩ ነገሮች አለና please አይተነዋል። በማን ነው ህይወት ያተረፈው? ማን ነው በጦርነት ቦታ ላይ ልንማርና ልናገባው የሚገባው? ያን ሁሉ ሲሆን ያ ሁሉ ሽሽትና ሁሉ በነበረ ሰዓት ስንታቸው ዋጋ የከፈሉ አሉ። ዛሬ ስንት የፋኖ ልጅ ናቸው ገለው ተገለው ልጆቻቸውን የሚንከባከባቸው አጥተው ህይወታቸውን የገበሩ እና ስለዚህ እነዛ እንዴት ሊረሱ ይችላሉ? ትናንት የሰፈሮች አካባቢዎቻችን እኮ ህይወታቸውን እኮ በጉና ተራራ ላይ እኮ የሞቱ ስንቶች ናቸው። ምናልባት በጦርነት ባልደረሰባቸው ቦታዎች ሊሆን ይችላል። በተለይ በሰሜን ወሎ እና በደቡብ ወሎ መካከል ያሉ በጦርነት ያሳለፍን ተወላጅ ያየነው የደረሰብን በተለይ እንዴት እንረሳቸዋለን? ትናንት ወንድሞቻችን ለሀገር ብለው ለምን ብለው እናቶቻችን እንዳይደፈሩ እንትን እንዳይሉ ብለው ስንቶች ናቸው መስዋዕትነት የሆኑ። ታዲያ እንዴት ገና አጥንታቸው እንኳ ስጋቸው ሳይበሰብስ እንዴት ሊሆን ይችላል ብላችሁ ታስባላችሁ? ለጽድቅ ብለው ነበር ወይስ ለአኺራ ብለው ነበር ዛሬ መስዋዕት የከፈሉ? ስለዚህ ይህ ሁሉ ሀገራችንን እንደዚህ አይነት ነገር እንዳይመጣ ነው እና እባካችሁ ሰከን ብለን አጥፊ መጠየቅ አለበት። ማንኛውም ይሁን የመንግስት አካል ይሁን ማንኛውም ይሁን የሃይማኖት ተቋም ሆኖ አይደለም። ምናልባት እኔ ስለሆንኩኝ ከስር ምንድን ነው የሚለውን ተጣርቶ በትክክለኛው ነገር አጥፊው ማን ነው የሚለውን ወጣቱም፣ ሴቱም፣ አዋቂውም፣ ሃይማኖት አባቶችም ሁሉም ሆኖ መፈታት ይቻላል። የኢትዮጵያ ደግሞ የሃይማኖት ሀገር፣ ራስ በራሳችን ብዙ ነገር ማድረግ የምንችል ነን። ስለዚህ ይሄንን ነገር የበረደውን እንደገና እንደ እሳት እየቆሰቆስን ለምን እንትን እንላለን? እንደ ሰብአዊ እንደ ሰው እናስብ። አዲስ አበባ ላይ ቁጭ ብዬ ወይም ደግሞ ጀርመን ላይ ቁጭ ብዬ ለምን እኔ እንደዚህ ስለሆንኩኝ ለምን ቤተክርስቲያን አታቃጥልም? ለምን ተነስ እኔ ብር ልክልሃለሁ ሂድ መስጊድ አቃጠል እምል ከሆነ ያንን መስጊድ ያንን ቤተክርስቲያን እኮ በአረብ ሀገር ያሉ እህቶች ከየቦታው ተውጣቶ የሚሰራ የሁላችን ሀብት ነው፣ ቅርሳችን ነው። መስጊድ ቅርሳችን ነው፣ ቤተክርስቲያን ቅርሳችን ነው። በቃ ስለዚህ ሊቃጠል የሁሉም ንብረታችን ሊሆን የሚችልበት ነገር የለም። ለዛ ደግሞ ሁላችንም በተለይ በተለይ እኔ የምለምናቸው በውጭ ሀገር ያለን ያን ሁሉ ግፍና መከራ ቤተሰቦቻችን ካሉበት ቁስል ሳይወጡ ሌላ ቁስል እርስ በራሳችን እንድንገዳደልና እንድንያዝ አታርጉ። ለምሳሌ ከክርስቲያን የወለዱ አሉ፣ ከሙስሊም ይወለዳሉ። አያችሁት ምን ላይ እንደሆነ።
አንድ ላይ አብሮና አብሮ
ስለዚህ ወደዛ አይነት ነገር እርስ በራሳችን አብሮ መኖር፣ አብረን ተፈቃቅረን አንድ ላይ ሁነን ተሳስበን የድሮውን የነበረንን እንጂ ለሌላ እርስ በራሳችን የምንጋጭበት መንገድ አንፍጠር። ስለዚህ ከሁላችንም በላይ ሰላም፣ ሰላም ስንሆን ሁሉ ነገር አለ። በፍቅር ሁሉ ነገር ቀላል ነው። በጥል ግን በደቂቃ አገር ማጥፋት ይቻላል። እያያችሁ ነው። የጦርነት ምን አለው? ምንም። ይህ ሁሉ ጦርነት ይህ ሁሉ ኪሳራ ስንቱ እየሞተ ነው እና ምንም በማያውቁ በዛ መካከል ላይ ንጹሐኖች እየተጎዱ ናቸው። እና እባካችሁ ነው የምለው እንደው በፈጠራቸውም ጭምር።
መልካም፣ በጣም እናመሰግናለን። አግባብ ነው። እንደዚህ ብለን እንደዚህ ብሎ መለመን አለበት። ለምን ትክክል ስላልሆነ፣ አካሄዱ ትክክል ስላልሆነ ስህተትን በስህተት ክፉን በክፉ እንመልሳለን የሚለው አካሄድ ብዙም ርቀት የማያስኬድ እንደገና ራስ ላይ መተኮስ ነው። በቃ ራስ ላይ ዙሮ መተኮስ ስለሆነ በደንብ ማስተዋል ይጠይቃል። እና ሙስሊም ክርስቲያኑ አንድ ነው፣ አብሮ ተቻችሎና ተከባብሮ የሚኖር ነው። ወዲያው ነው በሰዓታት ውስጥ የተፈታው። ጎንደር ላይ ያለውን ከሆነ እንትናቸው ጎረቤት ሀገር መተህ እንትን በልኝ የሚልም እኮ አይቻለሁ እኔ። ወንድሜ ተው እንጂ ጎረቤት ሀገር ማን ነው የሚመጣልህ? እዚህ ያለ እኮ ሀገር ሽማግሌ፣ ሃይማኖት አባት፣ ወጣቱ ሁሉ ሰከን ብሎ እንዲህ አይነት አካላትን መንጥሮ ማውጣት ይችላል። እንዲያው መንግስት ስራውን እንኳ ባይሰራ የሀገር ሽማግሌዎች፣ የሃይማኖት አባቶች እኮ ነው የተጣላን እያስታረቁ ደም እያደረቁ የመጡት። ምንም የተለየ ነገር የለም እኮ። እስከዛ ድረስ የሚያስጨንቅ ነገር የለም እኮ። እንዲያው ህዝቡን በዛ አይነት እንትን ውስጥ እንዲገባ ለማድረግ ለምን እንደዚህ ይሆናል? እንዲህ አይጠቅምም እኮ። ማስተዋል ነው የሚገባን። እንደ ይህ ሙስሊም መስጊድን እኮ አብረን እንገንባ ብሎ ክርስቲያኖች እኮ አብረው ይሰራሉ። ቤተ ክርስቲያንን አብረው ገንዘብ አዋጥተው እኮ የሚያሰሩ ሙስሊሞች አሉ። ይሄ እኮ ነው አብሮነት፣ ወንድማማችነት። ይሄ እኮ ነው። ከዛ በላይ የተዛመደ የተገናኘ እኮ ነው። አንድ ቦታ ላይ እዛ ላይ የሆነ ኮሻ ላይ የሆነ ችግር ተፈጠረ፣ የሚያሳዝን የወንጀል ድርጊት፣ ያንን የሚያሳዝን ወንጀል ድርጊት እንደገና መድገም ነው እንዴ? ከደም ላይ ደም ማፍሰስ ነው እንዴ? ከውድመት ላይ ሌላ ውድመት መጨመር ነው እንዴ መፍትሄው? በጣም ያሳዝነናል። በሞቱት ወንድምና እህቶቻችን እናዝናለን። አራት ነጥብ እናዝናለን፣ በጣም እናዝናለን። ይሄ መስተካከል የሚችለው ግን ሌላ ቦታ ላይ ደግሞ በዛ ደግሞ ተመሳሳይ የሆነ ጥፋት በመስራት አይደለም ነው። ስለዚህ ይህንን ማስተዋል ነው የሚሻለው። ማስተዋል ነን በደንብ ነገን የምናስብ ሰዎች ቆም ብለን የምናስተውል ነገር ዝም ብለን እንዲሁ ከስሜት በወጣ መንገድ፣ ከብስጭት፣ ከለት ቁጣ ከዛ በወጣ መንገድ የሚጠቅምና የሚበጀን ላይ እናተኩር። ስናተኩር ሌላ ቦታ ሳንሄድ በቃ ነገሩን ማቆም የሚለው ነገር ነው የሚያዋጣው። ማቆም ይበጃል። ማቃጠል፣ ማውደም፣ መግደል ተመሳሳይ የሆነ መልስ ይዞ ነው የሚመጣው። ይዞ መጥቶ አይተነዋል፣ እያየነው ነው እኮ። ስለዚህ በማይጠቅምን ላይ ጊዜ ባናጠፋ፣ ወገኖቻችንንም ባንጎዳ፣ ተቋማችንም ሀብት ንብረታችንም ባናወድም፣ ባናሻክረው፣ እንዲያው ዝም ብለህ ባናሰፋው፣ አናስፋው። በጥቂት ግለሰቦች እዛም እዚህም ተልእኮም የተሰጣቸውም ሊሆኑ ይችላሉ። ሌሎችም አካላት በዛ ውስጥ አጥፊዎችን ይዞ ማስተካከልና ማረም የሚቻልበትን መንገድ መፍጠር ነው ይቻላል። እንደዛ ይህን ማድረግ ነው የሚሻለው እንጂ እንደው ዝም ብለን ተመሳሳይ የሆነ ጥፋት እያጠፋን የተረገምን ይመስል እንድናወድም፣ እንድናቃጥል፣ እርስ በርሳችን እንድንጠፋፋ። የሚገልማ መቼ ጠፋ? በየቦታው እኮ የተገደለ እኮ ነው ያለው፣ የታደነ እንዲያው በደንብ ተደራጅቷል እኮ። የሚገል፣ የሚያርድ፣ የሚጨፈጭፍ እኮ ተደራጅቷል። ይሄን አይታወቅም እንዴ? በደንብ ተዘጋጅቷል እኮ። ላለፉት 4 ዓመታት ያህል በተለይ በግፍ ሲፈጸም የከረመው ታውቅ 1600 ሰው የገደለ አራጅ ቡድን እኮ አጠገብህ አለ። ይሄን ይታወቃል እኮ።
ማይካድራ ላይ ይሄን ያህል ደም ያፈሰሰ እኮ አለ። እዛው ወደ ሱዳን አካባቢ ሂዶ ገብቶ አሁንም እየመጣሁብህ ነው እያለ በየጊዜው እየመጣ ጥቃት እየፈጸመ በሁመራ በዛም በማይካድራ እያጠቃ ያለ ቡድን እኮ አለ። ለማረድ ለመጨፍጨፍ የተዘጋጀ እኮ አለ። አሁን እኮ የምትታረደው የምትጨፈጨፈው ተሰብስበ አንድ ሁንና የመጣብህን መከራ ተወጣው ነው እንጂ እዛው እርስ በርስህማ በዛ አይነት መንገድ አስፍተኸው ነገሩን ማጥበብና መዝጋት እየተቻለ በዛ መንገድ ተሄድክማ ምን ያው በራስ ላይ እንደፈረድክ ነው የሚቆጠረው፣ ሌላ አይደለም። በራስ ላይ መፍረድ፣ በራስ ላይ መተኮስ ነውር ነው፣ በጣም ደካማነትም ነው። ስለዚህ ያ ማለት ወንድሞቻችን እህቶቻችን ሲሞቱ እንደዚህ አይነት ስሜታዊ ቁጭት አይኖረንም፣ እልህ አይኖረንም፣ ለምን የሚለው ነገር አይኖርም አይደለም እያለ ነው አለ። ያንተ ብቻ ማን ያደርጋቸው? የኔም ጭምር ናቸው፣ የሁላችንም ናቸው፣ የሁላችንም ናቸው። ግን ያንን ጥፋት እንዴት አድርገን ነው ማረምና ማስተካከል የምንችለው ነገር ላይ ነው ትንሽ ደቂቃ ቆም ብሎ ማሰብ ብቻ ነው የሚበቃ። አራት ነጥብ። ከዛ ውጭ ሌላ ነገር አያስፈልግም። ይሄን እንድናደርግ ፈጣሪ ይርዳን። ስለዚህ ሙሉጣይ ክብረት ወይም ሀያት መሐመድ ጊዜሽን መስዋዕት አድርገሽ ሰፋ ያለ ምክረ ሀሳብ እንደገና ደግሞ ስንቅ በጎ አድራጎት ድርጅት እያደረገው ስላለው መልካም የሚባል ተግባር እንዲሁም ስለ አንቺም እንቅስቃሴሽ የደረሰብሽን ግፍና በደል ያን ሁሉ ችለሽ ተቋቁመሽ ያንን አስተሳሰብ ሁሉ ሰብረሽ ወጥተሽ ብዙ መከራዎችን አይተሽ እንደገና ደግሞ ወገን በሚጠቅም ስራ ላይ መሰማራትሽ በጣም የሚያስመሰግን ነው። ውጭም ውስጥም ያሉ ወንድምና እህቶቻችን ደግሞ አንቺንም ለማገዝ ለመደገፍ የሚያደርጉት ጥረት በጣም የሚበረታታ ነው። በጀርመን ሀገር ያሉ አንቺንም ቀለምሽን እንትን ሳያዩ በጣም የወረደ እኮ ነው ይሄ ቀለም ሃይማኖት እንትን መቁጠር በጣም በጣም ከሰው እንትን እኮ ያወርደናል። እንከባበር፣ እንነጋገር፣ እንደማመጥ የሚሻለን አንድ ነገር መሆን ነው። የጋራ ሀገር ነው ያለን። ስለዚህ በዚህ በኩል እንዲያው ብዙ ነገር እንማራለን ብዬ አስባለሁ ከአንቺ እና እኔ በበኩሌ በጣም አመሰግናለሁ። እንደ አማራ ሚዲያ ማዕከል የመጨረሻ መውጫ የምታመሰግኙ ካለ አመስግኝና እንለያይ። አመሰግናለሁ። እኔ
ሁላችሁንም እጅግ አድርጌ አመሰግናለሁ። በእውነቱ በተለያዩ ቦታዎች ላይ ስደውል አብራችሁ ከጎኔ የቆማችሁ ደከመን ሰለቸን ሳትሉ የስንቅ በጎ አድራጎት ድርጅት አባላትና ደጋፊዎች ከየዓለም ዳርቻ ሆናችሁ ካላችሁ ላይ ሳይሆን ከሌላችሁ ላይ የምታካፍሉ ያንቺ ጉዳት የኛ ጉዳት ነው ብላችሁ በስም ዘርዝሬ የማልጠቅሳችሁ ሁሉ እጅግ አድርጌ አመሰግናለሁኝ። በሚዲያ የምትተባበሩ በርቺ የምትሉኝ በቃ ይሄ ነው ብዬ በማስተርጎም በተለያዩ ብዙ ቆማችሁ እህቶቼ ወንድሞቼ እጅግ አድርጌ በጣም አመሰግናለሁ። እኔም ማግኘት የፈለገ ያው በደወል መገናኘት እንችላለን። የእናንተንም ሚዲያ እጅግ አድርጌ አመሰግናለሁኝ። የሚዲያ ሽፋን በመስጠት የተለያዩ እንዲሁም የተለያዩ ነገሮችን በማድረግ ትልቅ ክብርና ትልቅ ምስጋና አለኝ። በየአንዳንድ መስሪያ ቤቶች ደግሞ ትልቅ በእውነት በጎንደር ላይ የጎንደር ከንቲባ አቶ ዘውዱን ሳላመሰግን አላልፍም። በጣም ስደውላቸው የሰጡኝ እዛ የተወሰነ የነበረውን ነገር በተለያዩ ቦታዎች ላይ እንዲሁም በለጋምቦ ወረዳ የነበሩ የወረዳ አስተዳደሮች፣ በመቅደላ ማሻ እንደዚሁ በነበሩ የወረዳ አስተዳደሮች፣ የሃይማኖት አባቶች በቦታው ላይ በማዘጋጀው እሱ ይሄንን ካረገች እኛ ብለው በየቦታ የሚያደርጉ እንዲሁም በአረብ ሀገር ያሉ እህቶቼ ከጎን የቆማችሁ ሁሉ ይህ ሁሉ ውጤት የእናንተ ድካም የእናንተ ብርታት ነው። በርቱ፣ ጠንክሩ። ለደገፋችሁ ሁሉ እጅግ አድርጌ አመሰግናለሁ። እንበርታ፣ እንጠንክር። እንደኔ በጾታዊ ጥቃት አንገታቸውን የደፉ እህቶች ተስፋ እንድንሆናቸውን በርታ። ጾታዊ ጥቃትና ስደት በእኔ ይብቃ። ስንቅ በጎ አድራጎት ድርጅት መስራችና ስራ አስኪያጅ ሙሉጣይ ክብረት ወይም ሀያት መሐመድ ከጀርመን በርሊን። ዛሬ እንደዚህ ከወንድማችን ሚዲያ ላይ እንደዚህ ቀርቤ ረጅምና ውይይት አስተማሪ ነገር ስላለው ነው። ከሌላ ነገር ጋር እንዳታያይዙት። እኔ ማንንም የማንንም የምልበት የሰብአዊነት ላይ ብቻ የምሰራ በጎ አድራጎት ድርጅት ነው። ሰላም ዋሉልኝ። እጅግ አድርጌ አመሰግናለሁ። እንኳን አደረሳችሁ ለኢድ አል ፈጥር እንዲሁም ለኢድ አል ብያለሁ።
ለዳግማዊ ትንሣኤ
እንኳን አደረሳችሁ።
መልካም
አብረን እንግዲህ እንትላለን። አመሰግናለሁ።
በጣም እናመሰግናለን። እኛም እንግዲህ የስንቅ በጎ አድራጎት ድርጅት መስራችና ዋና ስራ አስኪያጅ ያው ጊዜሽን መስዋዕት አድርገሽ ሰፋ ያለ ሀሳብ አስተያየት ስለሰጠሽን አስተማሪም ይሆናል ያልሽው እውነት ነው። እኛም ሌሎች ወንድምና እህቶቻችንም እንዲያው እንድንማርበት ነው፣ መልካም መስራትን እንድንማርበት ነው ጭምር ነው። መልካምነትን፣ ደግነትን፣ ለሰዎች ራስን አሳልፎ መስጠትን እንትን እንድንል ነው፣ እንድናስተውል፣ መፈቃቀር፣ መቀራረብን እንዲያው ሳንለያይ ሳንበታተን መሄድ የመጨረሻው እንትን ይሄ ነው። በቃ የሰው ልጅ እንትኑ የመጨረሻው አብሮ መኖር ነው። በቃ ሌላ የተለየ ነገር የለውም። ተከባብሮ ተቻችሎ ተለማምጦ መኖር ነው እንጂ ለብቻ የሚባል ነገር የለም። ለብቻዬ ብሎ ይሄ የሚባል ነገር አይኖርማ። ለጊዜው ልንፋጭበት እንችል ይሆናል፣ ግን ደግሞ መጨረሻችን የሚያዋጣው መንገድ ያ ብቻ ነው። መቀራረቡ፣ መነጋገሩ፣ ችግሮቻችን በጋራ እየፈቱ መሄዱ ነው የሚሻለው። ይሄ ነው ህጉ፣ የተፈጥሮ ህግ ይሄ ነው። እና ይሄንን ህግ በደንብ አድርገን እንትን እንድንል ነው።
ሁሉም ኃላፊነቱ እንዲወጣ ነው፣ በየድርሻው ኃላፊነቱ እንዲወጣ ጭምር ነውና በድጋሚ በጣም አመሰግናለሁ። ሙሉጣይ ክብረት፣ ሀያት መሐመድ ከጀርመን። ሰላም ሁኝ።
ሰላም፣ እኔም አመሰግናለሁ። ሰላም ዋሉልኝ።